በስመ አብ፣ ጮክ፣ ኧረ ጮክ፣ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ታዳጊ የነገ ተስፋዎች ሕፃናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እስኪ እግዚአብሔር ይመስገን በሉ። እስከ ጥግ ድረስ በዚህ በጠቅላላ አሳድሮ አቆይቶ እስከዚህ ድረስ ያደረሰን የአባታችን እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ዛሬ እንደው አጠር አድርገን ሃይማኖታችሁ ምንድን ነው ስትባሉ ምንድን ነው የምትሉት? ወንዶቹ ንገሩ። ሃይማኖታችሁ ምንድን ነው? ጮክ ብላችሁ ንገሩ። ሃይማኖታችሁ ምንድን ነው? ሴቶች እህቶቻችን፣ አይ ወንድ እህት የለም መቼም። ሴቶች እናቶች፣ እህቶች ሃይማኖታችሁ ምንድን ነው? ሃይማኖታችሁ ምንድን ነው? ኦርቶዶክስ ተዋህዶ ነው። በዚች ርዕስ ላይ ነው ለአንድ 30ና ለ40 ደቂቃ የምንነጋገረው። ታላቅ ምስጢር ነውና የምስጢሩ ባለቤት እግዚአብሔር ጥበቡን ይግለጥልን። እናንተም እንድትሰሙ ጆሮአችሁን ይክፈት፣ እኛም አቃንተን እንድንናገር አንደበታችንን ይፍታ። በመካከላችን ተገኝቶ የጎደለውን እየሞላ የተጣመመውን እያቃና መግለጥ እንደሚገባ እንድንገልጠው ይግለጥልን እግዚአብሔር። ሃይማኖታችን ምንድን ነው? በአንድ ድምፅ ሁላችሁም ኦርቶዶክስ ተዋህዶ። የምንነጋገረው ተዋህዶ በምትለው ላይ ነው። በጥቅሉ ግን እንዲያው ብዙ ጊዜ በመጽሔቶችም ላይ በቴሌቪዥንም በብዙ ቦታ ተናግሬያለሁ። ሃይማኖታችሁ ምንድን ነው ሲባሉ አንዳንድ ሰዎች ኦርቶዶክስ ነው ይላሉ። የለም፣ ኦርቶዶክስ ነው ብቻ አይባልም። ምክንያቱም ኦርቶዶክስ የሚባሉ ብዙ አብያተ ክርስቲያናት አሉ። የሩሲያ ቤተ ክርስቲያን፣ የምስራቅ አውሮፓ አብያተ ክርስቲያናት፣ የግሪክ ቤተ ክርስቲያን፣ ሌሎችም ኦርቶዶክስ የሚባሉ ብዙዎች ስላሉ ከነዛ የምንለየው በምንድን ነው? ስሙኝ፣ በምንድን ነው የምንለየው? ተዋህዶ በሚለው ነው። በመጀመሪያ ደረጃ ኦርቶዶክስ የሚለው ስያሜ የወጣው በ325 ዓመተ ምህረት በኒቅያ 318ቱ ሊቃውንት በዘመነ ቆስጠንጢኖስ በተሰበሰቡበት ጊዜ ነው። ሊቃውንቱ የተሰበሰቡት፣ ሊቃነ ጳጳሳቱ የተሰበሰቡት አርዮስ የሚባል ከሃዲ ወልድ ፍጡር ነው፣ ክብር ምስጋና ይግባውና እንደው ለትምህርት እንዲመቸን እሱ የባለገበት እኛም እንደግመዋለን። መቼስ ምን ይደረግ። ወልድ ፍጡር ነው፣ ኢየሱስ ክርስቶስ ፍጡር ነው ብሎ ስለተነሳ ይሄንን ለማሳመን ካመነ ለማሳመን፣ አላምንም ካለ አውግዞ ለመለየት ነው የተሰበሰበው። ውግዘት ማለት ቀላል ነገር አይደለም። ግን አንድን ሰው ለማውገዝ ብዙ ጥናት ይጠይቃል፣ ብዙ ጥረት ይጠይቃል። እንደው ብድግ ብሎ እንትና አውግዤዋለሁ አይባልም። በጣም ጸያፍ ነው፣ ነውር ነው። አንድን ሰው ለማውገዝ መጀመሪያ መመከር፣ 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 መመከር አለበት። ተነግሮ ተነግሮ ተመክሮ ተመክሮ አልመለስም ካለ ያ ሰውዬ ከቤተ ክርስቲያን ተወግዞ እንዲለይ ይደረጋል። በቤተ ክርስቲያናችን ሶስት ጊዜ ታላላቅ ጉባኤዎች ተደርገዋል። በኒቅያ፣ በኤፌሶን፣ በቁስጥንጥንያ። የመጀመሪያው ጉባኤ ቅድም እንደነገርኳችሁ አርዮስን ለማውገዝ ነው። አርዮስ ሲባል መቼም ስድብ ነው አይደል? በእኛ አቤት እንግዲህ አርዮስ ነው ሲባል ምን ማለታችን ነው? ጨካኝ ማለት ነው። እኛ ለጨካኝ የምንጠቀምበት ጭካኔውን አናውቅም። ሰው ምን አይነት ጠባይ እንዳለው ሚስቱ ናት የምታውቀው። እንግዲህ ቀረብ ብላ፣ እኛ ግን ክህደቱ ነው የምናውቀው። ለጊዜው ክህደቱ ምንድን ነው ያለው? ወልድ ፍጡር ነው። ኢየሱስ ክርስቶስ ክብር ምስጋና ይግባውና ለጌትነቱ ለአምላክነቱ ወልድ ምንድን ነው ያለው? ፍጡር ነው። ጳጳሳቱ እባክህ አምላክ ነው ፈጣሪ ነው ብለው ብለው መክረው መክረው ስላቃታቸው በኒቅያ ተሰብስበው በ325 ዓመተ ምህረት ከዛሬ 1650 ዓመት በፊት በኒቅያ ተሰብስበው አርዮስን አውግዘው ፍትሐ ነገሥት የሚባለው የቤተ ክርስቲያናችን የስርዓት የሕግ መጽሐፍ አዘጋጅተው ተበትነዋል ማለት ጉባኤ ተካሂዷል ማለት ነው። ያን ጊዜ ሲበተኑ የቀና ቀጥ ያለ መንገድ ወይም ጎዳና ማለት ነው። ጥርጊያ መንገድ፣ በተለይ የዚህ ሀገር መንገድ ደስ አይልም። ግድ የለም፣ እኛም እንደርስበታል። የጊዜ ጉዳይ ነው። ዋናው እግር ይኖረን እንጂ የመንገድ ጉዳይ ይታሰብበታል። እና መንገድ ቀጥ ያለ መንገድ በጣም ለብዙ ነገር ወሳኝ፣ መንገድ ካለ ወዴትም አቅጣጫ መሄድ ይቻላል። ስለዚህ አባቶቻችን ሃይማኖታቸውን የቀና ቀጥ ያለ ፍኖተ እግዚአብሔር መንገድ ብለውታል። ኦርቶ የቀና ቀጥ ያለ፣ ዶክስ መንገድ ወይም ጎዳና፣ አንድ ላይ ሲያያዝ የቀና ቀጥ ያለ መንገድ ወይም ደግሞ ጎዳና። በዮሐንስ ወንጌል ከብዷችኋል? ከብዷችኋል ምእመናን? አይ ቢከብዳችሁም አልለቀውም። ስማችሁን አታጥፉ። ቀሎናችሁ ነው የሚያወጣችሁ። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም መንገድም ሕይወትም እኔ ነኝ። መንገድም እኔ ነኝ ያለው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ብዙ ምሳሌዎች አሉ። እንጀራ ይባላል ነፍስን የሚያጠግብ፣ ውሃ ይባላል ነፍስን የሚያረካ፣ መንገድ ይባላል እግር ያላቸው የሌላቸው የሚጓዙበት መንገድ፣ ትንሣኤ ይባላል የሞቱትን ስለሚያስነሳ፣ ሕይወት ይባላል ለሞቱት ሕይወት ስለሚሰጥ፣ ፍቅር ይባላል እግዚአብሔር ፍቅር ነው፣ ኢየሱስ ክርስቶስ ፍቅር ነው ይባላል። እንደምታውቁት ፍቅርን ማብራራት አይቻልም። ኪዳነ ወልድ ክፍሌ በመዝገበ ቃላት ስለ ፍቅር ሲናገሩ ፍቅር ይኖራል እንጂ አይብራራም። አሁን ዓለም ፍቅርን በማብራራት ነው ጊዜውን የሚያቃጥለው። አሁን በፊልሙ፣ በድራማው፣ በዘፈኑ፣ በግጥሙ ሁሉ ማንን ለማብራራት ነው? ፍቅርን ለማብራራት። ሞትልሻለሁ፣ ሰቀልልሻለሁ፣ አንቺን ካጣሁ የለውም፣ አንቺን ካጣሁ እንዲህ ይሆናል፣ ማር ወለላ ነሽ፣ ወተት ነሽ፣ ምንም አይባል ነገር የለም። መሬት ሲወረር ግን ፍቅር ይባል ነገር የለም። ምናልባት ሰውየው ማር ነሽ እያለ የሚያቀብጥ ሊሆን ይችላል፣ የሚጎዳ ሊሆን ይችላል። እግዚአብሔር ግን ፍቅርን፣ ኢየሱስ ክርስቶስ ፍቅርን ለመግለጥ አሁን ሊቃውንቱ ዜማ አላዜመ፣ ግጥም አልገጠመ፣ ልቦለድ አልጻፈ፣ ማብራሪያ አልጻፈ። ፍቅርን በመስቀል ላይ በቁስሉ ገለጠው፣ በችንካሩ ገለጠው፣ በግርፋቱ ገለጠው። አባት ሆይ የሚያደርጉትን አያውቁም አለና ፍቅር ማለት እስከዚህ ድረስ ሊደርስ ይችላል። እንዲህ ያለ ታላቅ ፍቅር አለ። ስለዚህ ኢየሱስ ክርስቶስ በሌላ በኩል ደግሞ መንገድ ይባላል። ወደ ገነት ወደ መንግሥተ ሰማያት የምንገባበት መንገድ፣ አንካሶችን እግር እየሰጠ የሚሄድ፣ እንዲያውም በአራተኛው መቶ ክፍለ ዘመን የነበረ ሳዊሮስ የተባለ ሲናገር ምን አለ? እግዚአብሔር ኢየሱስ ክርስቶስ ይትናገር ትሑታተ ወይገብር ዐቢያተ። ኢየሱስ ክርስቶስ ትንሽ ነገር ይናገራል፣ ግን ትልቅ ነገር ያደርጋል አለ። እኔ የዓለም ብርሃን ነኝ። አሁን ረዥም አረፍተ ነገር ናት። እየሰማችሁ እኔ ምንድን ነኝ አለ? ረዥም አረፍተ ነገሩ እናንተም ተናገራችሁት አይደል? እኔም ብለዋለሁ። እኔ የዓለም ብርሃን ነኝ አለቀ እኮ። 30 ሰከንድ እንኳን አይፈጅም። ኢየሱስ ክርስቶስ ግን እኔ የዓለም ብርሃን ነኝ ብሎ ከተናገረ በኋላ የዕውራንን ዓይን በማብራት ብርሃንነቱን አስመስክሯል። እኔ የሕይወት እንጀራ ነኝ ብሎ ከተናገረ በኋላ እንጀራውን አበርክቶ በማብላት የስሙን ትርጓሜ አሳይቶናል። ስጋውን ቆርሶ በመስጠት ደሙን በማፍሰስ አዳኝ ብሉኝ ጠጡኝ በማለት የሕይወት እንጀራነቱን አስመሰከረ። እኔ ትንሣኤ ነኝ ብሏል። እኔ ትንሣኤና ሕይወት ነኝ አለ ኢየሱስ ክርስቶስ። ወዲያው ትንሣኤነቱን ለማስመስከር አልዓዛርን አስነሳው። ሕይወትነቱን ለማስመስከር የኢያኢሮስን ልጅ ከሞት አስነሳ። እኔ መንገድ ነኝ አለ ኢየሱስ ክርስቶስ። መንገድነቱን ለማሳየት መንገድ መሄጃ ነው። እግር ለሌላቸው እግር ሰጥቶ እንዲሄዱ አደረገ። ስለዚህ ኢየሱስ ክርስቶስ ስሙን ስራውን፣ ስራው ስሙን፣ ስሙ ስራውን ይገልጣል ማለት ነው። ስለዚህ ኦርቶዶክስ ማለት ምን ማለት ነው ብያለሁ? አቤት፣ ቀጥተኛ መንገድ። ግን እኛን የበለጠ የሚገልጠን የሚያጎላ እኛን ቤተ ክርስቲያናችን ሊገልጥልን የሚችለው የትኛው ሲጨመር ነው ብያለሁ? ተዋህዶ የሚለው ሲጨመር ነው። እንግዲህ ኦርቶዶክስ የሚለው የብዙዎቹም ስለሆነ ትርጉም ባጭሩ ይሄ ነው። ዋናው ግን ተዋህዶ በሚለው ላይ እንነጋገር። ይህን ትምህርት የመረጥንበት ምክንያት እንግዲህ ትናንትና ከትናንት ወዲያ ስለ ሕይወታችን ተነጋገርን። ስለ ትዳሩ፣ ስለ ሽሮ፣ ስለ በርበሬው፣ ስለ ሁሉ አወራን፣ ተነጋገርን። ያለ ፍሬ መተርጎም ከቻል መኖር ይቻላል። ትናንትና ነግሬያቸዋለሁ። ረጅም ሰዓት ነው የተነጋገርነው። አብዛኛውን ስለ ሕይወታችን የተነጋገርነው። አብዛኛውን ስለ ትዳራችን ነው የተነጋገርነው። ስለ ጠባያችን ነው። ሰላማችንን፣ ሰላም ነው በነገራችን ላይ እንዴ ሰላም ነው። ምን ሰላም አለ? ምን ስራ አለ? ምን ስራ አለ? ሰላም ነው ያለው እንዴ ትናንትና ተምረን ያች አመፀኛዋ ንግስት ማን ነበረች? ኤልዛቤል። ማንን አስገደለች? ናቡቴ። ማን ሂዶ ገሰጸ? ኤልያስ። ማን ተላከባት? እዩ። ምን ብሎ ከዛ በኋላ እየገሰገሰ ሲል መልእክተኛ መጥቶ እዩ ሰላም ነው ሲለው ምንድን ያለው? ከሰላም ጋር ምን አለ? ና ተከተለኝ። ልጇ ሲመጣ ደግሞ እዩ ሰላም ነው ሲለው የእናት ዝሙትና ግልሙትና እያለ ሟርትና መተት እያለ ምን ሰላም ይኖራል ና ብሎ ተኩሶ ገደለው። ሰላም ነው ለማለት ምን መወገድ አለበት? ዝሙት፣ ኃጢአት፣ ርኩሰት፣ ክፋት፣ ተንኮል፣ ምቀኝነት፣ መከፋፈል፣ መለያየት፣ ጎሰኝነት ተጠራርጎ መጥፋት አለ። እነሱ ከጠፉ ሰላም ነው ሲባል መልሱ ምንድን ነው? ምንድነው ሰው መልሱ? አዎ ማርያም መግደላዊት ያቺ ሽቶ ይዛ የሄደችው ሴት መንገድ ላይ አግኝታችሁ ወደ ክርስቶስ ስትሄድ መንገድ ላይ አግኝታችሁ ሰላም ነው ብትሏት ምን ነበር መልሷ? ምን ነበር መልሷ? ምን ሰላም አለ ዝሙት እያለ ትላችሁ ነበር። ኃጢአቷን አስተስሪያ ተፍቆላት ተደምስሶላት ታድሳ ተለውጣ ታጥባ ነጽታ ተወልውላ ስትመለስ ፈክታ ቦግ ብሎ ከፊቷ ጸዳል እየፈሰሰ ስትመለስ ስታገኟት ብልቃጧ የት እንደወደቀ አይታወቅም። ብልቃጧ ባዶ ነው። ሕይወቷ ንጹሕ ነው። ስትመለስ አግኝታችሁ ከኢየሱስ ክርስቶስ ጋር ደርሳ ሸክሟን አራግፋ ስትመለስ ስታገኟት ማርያም ሰላም ነው ብትሏት መልሷ ምንድን ነው? መልሷ ምንድን ነው? አዎ። ምክንያቱም ዝሙቱ ተወግዷል፣ ኃጢአቱ ተፍቋል፣ ርኩሰቱ ተወግዷል፣ ሰላም ተረጋግጧል። ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። የመንፈስ ቅዱስ ፍሬዎች ተብሎ ከተጠቀሱት ከዘጠኙ አንዱ ምንድን ነው ብለናል? ሰላም ነው። ስለዚህ የትናንትናው ትምህርት ይሄ ነበርና እንግዲህ ዛሬ ደግሞ ወጣ ብለን እስኪ እንደው ስለ ሃይማኖታችን እንደው እየተነጋገርን ጥያቄም ካላችሁ መቀበል እንችላለን። እውነቱን ለመናገር እንደው እንድንግባባ ብዬ ነው እና ቀለል አድርገን ለማቅረብ እንሞክራለን። በጣም ስናቀለው ደግሞ እኛም አብረን እንዳንቀል ጥንቃቄ ያስፈልገዋል። የሃይማኖት ጉዳይ ነው፣ የፖለቲካ የፊልም የቲያትር ጉዳይ አይደለም። ኦርቶዶክስ የሚለው ላይ ተግባብተናል አይደል? ምን ማለት ነው ብያለሁ?
ቀጥተኛ መንገድ፣
ቀጥተኛ መንገድ ወደ የት የሚወስድ? ወደ እግዚአብሔር የሚወስድ እውነትም መንገድም ማን ነኝ አለ? እኔ ነኝ። ማን ያለው? ኢየሱስ ክርስቶስ። መንገድ ይባላል ክርስቶስ፣ ሕይወት ይባላል ክርስቶስ፣ ትንሣኤ ይባላል ክርስቶስ፣ ህብስት እንጀራ ይባላል ክርስቶስ፣ ፍቅር ብርሃን ይባላል ክርስቶስ። ስሞቹ ብዙዎች ናቸው። ከነዛ ስሞቹ መካከል አንዱ መንገድ ፍኖተ ሕይወት ይባላልና መንገድ ተብሏል ሃይማኖታችን። ተዋህዶ ማለት ግን መዋሃድ ማለት ነው። እንግዲህ ይህንን ቃል የሚመስሉ መቀላቀል መቀላቀል ማለት ነው። ተቀላቀለ ሲባል ምን ማለት ነው?
አንድ ሆነ፣ ተዋህደ።
አንድ ሆነ ማለት ነው። ተቀየጠ ተመሳሳይ ማለት ተደባለቀ፣ ይህም ተመሳሳይ ነው። ምናልባት አማርኛ ካልጠፋችሁ እኮ ነው ለዛው። አንዳንዱ አውቆ አማርኛ የሚጠፋው አለ። አሁን እያኮላተፈ ውሸቱን መደበኛ አማርኛ የጠፋችሁ እንኳን የላችሁ ጎበዞች ናቸው አብዛኞቻችሁ። ተዋህዶ ማለት መዋሃድ አንድ መሆን ማለት ነው። ለመዋሃድ ስንት ነገር ያስፈልጋል? አቤት ሁለት ወይም ከሁለት በላይ ያስፈልጋል አይደል? ተዋሃደ የሚባለው ስንት ነገር ነው? ሁለት ነገር ነው። አሁን ሁለቱ ነገሮች ምንድን ናቸው የሚለው ቀለል አድርጌ ለማቅረብ ሞክራለሁ። በደንብ አዳምጡ። በማርያም በመጀመሪያ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንዲህ የሚል ቃል ተጽፏል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም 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 በጣም ጥሩ መልሱ። በመጀመሪያ ምን ነበረ? በመጀመሪያ ምን ነበረ? ቃል በማን ዘንድ ነበረ? ቃል ማን ነበረ? ይህችን አተኩራችሁ ያዙ። ቃል ማን ነበረ? ቃል ማን ነው? ቃል ማን ነው? እግዚአብሔር ነው። በመጀመሪያ ሰማይና ምድርን ማን ፈጠረ? ቃል ማን ነው? ሰማይና ምድር ማን ፈጠረ? ስለዚህ በግልባጩ ሰማይና ምድር ማን ፈጠረ ማለት ይቻላል? ቃል ማን ነበረ? ሰማይና ምድር ማን ፈጠረ? እግዚአብሔር ባለው ቦታ ማንን ማስገባት ይቻላል? ቃልን ማስገባት ይቻላል። ቃል ወይም እግዚአብሔር አንድ ነው ማለት ነው።
ስጋ ሆነ። ያም ቃል ስጋ ሆነ። ያ ቃል ማን ነበረ? ያም ቃል ማን ነበረ? ያ ቃል ምን ሆነ? ያ ቃል ምን ሆነ? ስጋ ሆነ። ወይም ደግሞ ስጋ በሚለው ቦታ ሰው ሆነ ማለት ይቻላል። በመጀመሪያ ሰማይና ምድር ማን ፈጠረ? ቃል ማን ነበረ? ቃል ምን ሆነ? ስጋ ሆነ። ቅድም ሰማይና ምድር እግዚአብሔር ፈጠረ ባልነው ቦታ ቃል ማስገባት እንችላለን ብያቸዋለሁ አይደል? አሁን ደግሞ ቃል ስጋ ሆነ በሚለው ቦታ በቃል ቦታ ማንን ማስገባት ይቻላል? ማንን? እግዚአብሔር ማስገባት ይቻላል። እግዚአብሔር ምን ሆነ? ቃል ምን ሆነ? ሰው ሆነ። ቅድም ተዋህዶ ማለት ምን ማለት ነው ብያቸዋለሁ? መዋሃድ ነው ብያቸዋለሁ። ለመዋሃድ ስንት ነገር ያስፈልጋል? ሁለት ነገር ያስፈልጋል። ቃል ምን ሆነ? ሰው ሆነ። ስለዚህ የተዋሃዱት ቃልና ስጋ፣ ቃልና ሰው ነው ማለት ነው። እስኪ የሁለቱን ባህሪ በተናጠል እናያለን። እስካሁን አልከበዳችሁ ማለት ነው? ከብዷቸው? እስኪ በተናጠል እናያቸው ሁለቱ። ቃል ወይም እግዚአብሔር ወይም መለኮት አንድ አይነት ነው። እስኪ መለኮት ማለት ወይም ቃል እግዚአብሔር ስንል ምን ማለታችን ነው? እግዚአብሔር ይታያል? እግዚአብሔር ይዳሰሳል? እግዚአብሔር ይራባል? እግዚአብሔር ይደክመዋል? እግዚአብሔር ይፈራል? እግዚአብሔር ይጸልያል? እግዚአብሔር ይራባል? አይራብም። ልብ አድርጉ። እግዚአብሔር የማይራብ የማይጠማ ሰማይና ምድርን የፈጠረ ማን ነው? እግዚአብሔር። እግዚአብሔር ኃያል ነው። እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለው ነው የሚለው? መንገድ አለው። እግዚአብሔር የሚባላ እሳት ነው። እግዚአብሔር ከነፋስ የረቀቀ ነው። እግዚአብሔር ያጠፋል እንጂ አይጠፋም፣ ይፈርዳል እንጂ አይፈረድበትም። ሰዶምና ገሞራ በእሳት ያቃጠለ ማን ነው? እግዚአብሔር። በኖህ ጊዜ ፍል ውሃ አዝንቦ ዓለምን የደመሰሰ ያጠፋ ማን ነው? እግዚአብሔር። የሚታየውን ሰማይ ከነፀሐይ ከነጨረቃ ከነከዋክብቱ፣ ምድሩን ከነወርቁ ከነብሩ ከነጽጌያቱ ከነሰው ረቂቃን መላእክትን ሰውን የሚታየውን የማይታየውን ሁሉ የፈጠረ ማን ነው? እግዚአብሔር። ለእግዚአብሔር ፈጣሪ አለው? አለው? የለውም። በመጀመሪያ ሰማይና ምድር ማን ፈጠረ? እግዚአብሔር ፈጠረ። ወይም ደግሞ ቃል ብያችኋለሁ ቅድም። አሁን ይሄ አንዱ ባህሪ ማለት ነው። የእግዚአብሔር ባህሪ ረቂቅ ነው፣ አይታይም፣ አይዳሰስም፣ አይጨበጥም፣ ከስሜት ሕዋሳት ቁጥጥር ውጭ ነው። ገብቷችኋል? አሁን ይሄ ይታያል አይታይም? ይታያል አይታይም? እኔ እታያለሁ አልታይም? እታያለሁ። እሰማለሁ አይደል? ትሰሙኛላችሁ። የስሜት ሕዋሳት እኛን መከታተል ይችላሉ አይችሉም? ይችላሉ። እግዚአብሔር ግን የስሜት ሕዋሳት አይተው ማረጋገጥ ይችላሉ? አይችሉም። ከዓይን እይታ ውጭ ነው እግዚአብሔር። ከጆሮ መስማት ውጭ ነው እግዚአብሔር። ከእጅ ከሰው ቁጥጥር ውጭ ነው እግዚአብሔር። ዓለም ሳይፈጠር የነበረ እግዚአብሔር፣ ዓለምን ፈጥሮ ያለ እግዚአብሔር፣ ዓለምንም አሳልፎ የሚኖር ማን ነው? እግዚአብሔር ነው። ረቂቅ ነው እግዚአብሔር፣ ዘላለማዊ ነው እግዚአብሔር፣ ሕያው ነው እግዚአብሔር፣ ሁሉን ቻይ ነው እግዚአብሔር፣ አይራብም እግዚአብሔር፣ አይጠማም እግዚአብሔር። ኢሳይያስ 40 ቁጥር 28 ላይ ስትመለከቱ እግዚአብሔር ዘላለም ኢይርህብ ወኢይጸምዕ፣ እግዚአብሔር ዘላለም አይራብም አይጠማም። ሕያው አምላክ ነው። ዘላለማዊ አምላክ ነው። እግዚአብሔር መንፈስ ነው። የሚሰግዱለት ሁሉ በምን ይሰግዱለታል? በመንፈስ ይሰግዱለታል። መንፈስ ማለት ረቂቅ ማለት ነው። የማይዳሰስ፣ ዓይን የማያየው፣ ጆሮ የማይሰማው፣ እጅ የማይዳስሰው፣ ነፍስ ብቻ ልታየው የምትችል ማለት ነው። ማን ነው ይህን የተናገረው? ስለማን ነው? ስለማን የተናገረው? ስለ እግዚአብሔር የተናገረው። ቃል ምን ሆነ ነው ያለው? የስጋን ደግሞ የሰውን ጠባይ ደግሞ እንናገር። እስኪ። የሰው ባህሪ እንደምታውቁት ሰው ይዳሰሳል አይዳሰስም? ይታያል አይታይም? ይሰማል አይሰማም? ይርበዋል፣ ይጠማዋል፣ ይፈራል፣ ይሰደዳል፣ ይታመማል፣ ይሞታል፣ ይቀበራል፣ ይወልዳል፣ ይወለዳል፣ ይባዛል፣ ይባዛል። እንዲሁ አቶ ገሌ በዚህ ቦታ ተወልደው በዚህ ቦታ ኑረው በዚህ ቦታ ሞቱ ይባላል። እሱ እንዲያውም እድሜያቸው ለትምህርት እንደደረሰ ሳይማሩ ሞተዋል የሚል አንድ እንትን እየሰማሁ ነበር ባለፈው። እና ሰው ይወለዳል፣ ይኖራል፣ ይሞታል። ማን? ማን? እግዚአብሔር ይኖራል፣ ይኖራል፣ ይኖራል። ያልነበረበት ጊዜ አለ እግዚአብሔር? የማይኖርበት ጊዜ ይኖራል? የለም። ሰው ያልነበረበት ጊዜ አለ? የለም። የማይኖርበት ጊዜ።
ይኖራል። አልነበርንም ድሮ፣ ዛሬ አለ፣ ነገ ደግሞ አንኖርም። የተረጋገጠ ጉዳይ ነው። እግዚአብሔር ግን ያልነበረበት ጊዜ አልነበረም። ጊዜ እኛ ጊዜ ያስረጀናል አይደል? አሁን ከተወለድን በኋላ 4 ቀን፣ 5 ቀን፣ 6 ቀን፣ 40 ቀን፣ 80 ቀን ክርስትና ተነስቶ እየመሸ እየነጋ እየመሸ እየነጋ በሄደ ቁጥር እያረጀን እያረጀን ከእድሜያችን ልክ ባንክ ቤት ያለውን ብር ሰው እያወጣ እንደሚበላ ሁሉ ከእድሜያችን ላይ 30 ዓመት ሞላ፣ 40 ዓመት ሞላ ሲባል ከእድሜያችን ላይ እየቀነስ በ credit እየበላ ነው ማለት ነው። እያሽቆለቆለ ማለት ነው አይደል? ጊዜኛን ያስረጀናል። ሕፃን፣ ወጣት፣ ጎረምሳ፣ ጎልማሳ፣ ሽማግሌ ተብሎ እናረጃለን። ማን እንደዚህ የሚያደርገው የሚያስረጀን ማን ነው? ጊዜ ነው። ጊዜን ራሱ ደግሞ ማን ያስረጀዋል? ማን ያስረጀዋል? እግዚአብሔር ያስረጀዋል። እግዚአብሔር ጊዜን ያስረጀዋል። ምክንያቱም እግዚአብሔር አዳምና ሔዋን የፈጠረው የዛሬ 7500 ዓመት የነበረው ማን ነው? እግዚአብሔር። አሁን እያመሰገን ያለው ማን ነው? እግዚአብሔር። ከዛሬ 50 60 ሺህ ዓመት በኋላ ተመልሰን የመምጣት ዕድል ቢኖረን ማን አለ? እግዚአብሔር አለ። ያረጃል? ይለወጣል? አይለወጥም። እስመ አነ አምላክ ዘኢይትዌለጥ፣ እኔ የማልለወጥ አምላክ ነኝ ይላል በትንቢተ ሚልክያስ ላይ ሲናገር። ስለዚህ እነዚህ ሁለት ባህሪያት ተቃራኒዎች ናቸው እንደምታውቁት። ልብ አድርጉ። ቃል ምን ሆነ? ቃል ምን ሆነ? ቃል ወይም እግዚአብሔር ምን ሆነ? እሺ፣ ረቂቅ ሲባል ማን ይመጣላችኋል? ረቂቅ ቃል እኔ ስል እናንተ የሚስማማው ሲያስገቡልኝ ረቂቅ፣ ግዙፍ፣ ረቂቅ፣ ረቂቅ፣ ግዙፍ፣ ሟች፣ ዘላለማዊ፣ ሰማያዊ፣ ምድራዊ፣ የማይወሰን፣ የሚወሰን፣ የማይዳሰስ፣ የሚዳሰስ፣ የሚራብ፣ የሚያጠግብ። በጣም ጥሩ። እነዚህ ባህሪያት ተቃራኒ ናቸው አይደለም? ተቃራኒ ናቸው አይደለም? ቅድም ነግሬያቸዋለሁ። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ቃል ማን ነበረ ብለናል? እግዚአብሔር። ቃል ምን ሆነ ብለናል? እግዚአብሔር ሰው ሆነ። ሰው ይራባል፣ ይጠማል፣ ይሞታል፣ ይታመማል፣ ይወሰናል። አሁን ለምሳሌ እኛ በቦታ ተወስነን አሁን እዚህ ውስጥ ያለ ነው አይደለም። በዓለም ላይ እዚህ ከበሩ በኋላ ምን እየተከናወነ እንደሆነ የምናውቀው ነገር የለም። ከግድግዳው በስተጀርባ ኃጢአት ይሰራ ጽድቅ ይሰራ የምናውቀው ነገር ለነገሩ አለማወቃችን በእጅ ብናውቅ ሰው አይተርፈንም ነበር። እንደ እግዚአብሔር ሁሉ ነገር ቢኖረን ሰውን ጨርስ ነበር። እንኳን አልፎ አልፎ እንኳን የአንዳንድ ሰው ኃጢአት ስናውቅ አይደል የሚያንበጠብጠን። ልክ እንደው ገሌ እኮ ይሄን ሰራ እነ ግን ቤተክርስቲያን አካባቢ ስትመጡ አይታችሁ ከሆነ እናቶቻችን በገጠር በአዲስ አበባ ማለት ነው ቤተክርስቲያን ሲመጡ እንደው ጥግ ላይ ቆማችሁ ብታዳምጧቸው ልክ ቤተክርስቲያን ደርሰው እስከሚሳለሙ ድረስ አበሱ ገብረ ጉዳይ ይገርምሻል እንደው እነ እንትና እንዲህ አድርገው ልክ ቤተክርስቲያን ሲሄዱ በሰፈር ያለውን ነገር ሰልላችሁ መረጃ ይዛችሁ ብሎ የላካችሁ እግዚአብሔር መስሎ ይገርማችኋል። የማያገባቸው ገብቶ ሲፈተፍቱ የሰው ጉዳይ። እግዚአብሔር ግን ይህ ሁሉ እያወቀ ምን ያደርጋል? ዝም። አሁን እዚህ ውስጥ ያለነው ሰዎች የተለያየ ወንጀል፣ የተለያየ ኃጢአት፣ የተለያየ በደል ፈጽመናል አይደል? እግዚአብሔርን አጋልጦናል። ቻይ ነው እግዚአብሔር፣ ተሸካሚ ትዕግስተኛ ነው እግዚአብሔር። ስለዚህ ሰው ግን የዚህ ጠባይ ነው። ስለዚህ አሁን ተዋህዶ ስንል ማንና ማን ተዋህዷል ማለታችን ነው? ቃልና ሰው፣ ሰውና እግዚአብሔር፣ ቃልና ስጋ ማለታችን ነው። ቃል ረቂቅ ነው፣ ስጋ ግዙፍ ነው። ቃል ሕያው ነው፣ ስጋ ሟች ነው። ቃል ዘላለማዊ ነው፣ ስጋ ጊዜያዊ ነው። ቃል ሰማያዊ ነው፣ ስጋ ጊዜያዊ ነው። እነዚህ ሁለት ባህሪያት መሆኑ ምን ሆኑ? ተዋሃዱ። በመዋሃዳቸው ምን የሚል ስም ወጣላቸው? ኢየሱስ ክርስቶስ የሚል ስም ወጣላቸው። ኢየሱስ ስንል የተዋሃደ ቃልና ስጋ ከተዋሃዱ በኋላ የወጣለት ስም ማለት ነው። ኢየሱስ ማለት ምን ማለት ነው? አቤት፣ ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። መድኃኒት ማለት ምን ማለት ነው? የተቀመመ ማለታችን ነው አይደል? መድኃኒት የሚሰራው መቼም ከቅጠላ ቅጠል፣ ከፍራፍሬ፣ ከተለያየ ነገር እንደሆነ የቀመሙት ፈረንጆች ነግረውናል። እኛ እንኳን እንዴት እንደሚቀመም እንዴት እንደሚዋጥ ራሱ ጎረቤት ጠይቀን ነው እንደምታውቀው ሰነፎች ስለሆነ። ከግን ዙሮ ዙሮ መድኃኒት የሚቀመመው ከምንድን ነው? ከቅጠላ ቅጠል ነው አይደል?
ፋርማሲ ሄዳችሁ ወይም ደግሞ አንድ መድኃኒት የሚሸጥበት ቦታ ሄዳችሁ እንትና ቅጠላ ቅጠል አምጣ ይባላል? ፍራፍሬ አምጣ ይባላል? አይባልም። ከተጨመቀ ከተቀመመ በኋላ ምን ተብሏል? መድኃኒት ተብሎ ስም ወጥቶላል። ኪኒን ሊሆን ይችላል፣ ሽሮፕ። ይህ መድኃኒቶቹ ታውቋቸዋላችሁ። ዝርዝር ጉዳዩ ስለማላውቀው ነው እንጂ እያንዳንዱ ኪኒን፣ እያንዳንዱ የሚጠጣ መድኃኒት ስም አለው አይደል? ለምን ያ ስም የወጣለት ከመቼ በኋላ ነው? ከተቀመመ በኋላ። ቃል ግዙፍ ነበር፣ ረቂቅ ነበር፣ ስጋ ግዙፍ ነበረ። በድንግል ማርያም ማኅፀን ከተዋሃዱ በኋላ ሁለቱ ሲወለድ ማን ተባለ? ኢየሱስ ተባለ። በድንግል ማርያም ማኅፀን መድኃኒታችን ተቀመመ ማለት የድንግል ማርያም ማኅፀን የዓለም መድኃኒት የተቀመመበት የእግዚአብሔር ዘላለማዊ አምላካዊ ፋብሪካ ማለት ነው። የዓለም መድኃኒት የተቀመመበት ይህ መድኃኒት ደግሞ ስሙ ማን ተባለ? ምን ተባለ? ኢየሱስ ተባለ። ኢየሱስ ማለት መድኃኒት ማለት ነው፣ ፈዋሽ ማለት ነው። የመጠቀሚያ ጊዜው የማያልፍ መድኃኒት። ልብ አድርጉ። ሐዋርያው ቅዱስ ጳውሎስ በዕብራውያን 13 ላይ ሲናገር ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው አለ። ኢየሱስ ማለት ምንድን ነው ብያችኋለሁ? መድኃኒት። ትናንትና ነበረ መድኃኒቱ፣ ዛሬ ያለ መድኃኒቱ፣ ለዘላለም ይኖራል መድኃኒቱ። ብዙ መድኃኒቶች ታውቃላችሁ፣ expire የመጠቀሚያ ጊዜ አላቸው ላይ ይለጠፍባቸዋል አይደል? ይህን መድኃኒት ከዚህ ጊዜ በኋላ ስትውጡ ብትገኙ መድኃኒትነቱ ቀርቶ መርዝ ይሆናል። ምግቡም ራሱ የቦታው ታውቃላችሁ ይለጠፋል። ይሄ ምግብ እስከዚህ ድረስ ነው፣ ከዚህ ጀምሮ እስከዚህ ጠጡ ብሉ። ከዛ በኋላ ግን ሲሸጥ ቢገኝ ራሱ ድርጅቱ ይዘጋል አይደል? ምክንያቱም የመጠቀሚያ ጊዜ አለ። እኛ ግን መድኃኒታችን ማን ነው? ማን ነው መድኃኒታችን? ኢየሱስ። የመጠቀሚያ ጊዜው ያልፋል አያልፍም? ምን ተብሎ ተጽፎልናል? ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው። እንደገና ደግሞ መድኃኒት አሁን እነዚህ ህፃናት ሐኪም ቤት ቢሄዱ የሚሰጣቸው መድኃኒት፣ እኔ ሐኪም ቤት ብሄድ፣ አንድ ጎረምሳ ሐኪም ቤት ብሄድ፣ አንድ ሽማግሌ ሐኪም ቤት ብሄድ የሚሰጣቸው መድኃኒት አንድ አይነት ነው አይደለም። እንደየአቅማቸው ለህፃናቱ ጣፋጭ የሆነ የሚጠጣ ቶሎ እንዲጠጡ የሚጣፍጥ ነገር፣ ለጎረምሳው ጡንቻውን የመጠነ፣ ለሽማግሌው ደግሞ አቅሙን የመጠነ ይሰጣል። ኢየሱስ ክርስቶስ ግን የ40 ቀን የ80 ቀን ህፃናት ይበሉታል፣ ይጠጡታል። የ30 ዓመት የ40 ዓመት ጎረምሳ ይበላዋል፣ ይጠጣዋል። የ80 የ90 ዓመት አሮጊት ሽማግሌ ይበሉታል፣ ይጠጡታል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ አንደኛ የመጠቀሚያ ጊዜው አያልፍም፣ ሁለተኛ ለሁሉ እኩል የሚሰጥ መድኃኒት ነው። አንዳንድ መድኃኒቶች ደግሞ ሀብታም የሚያገኛቸው ድሃ የማያገኛቸው መድኃኒቶች ነው። ታውቃላችሁ። ብዙ መድኃኒት አሁን እናንተ ሀገር እዛ አሜሪካ የሚሸጡ መድኃኒቶች አሉ። እኔ ቢጤ ድሃ የማያገኛቸው የወባ ኪኒን አጥተው የሚሞቱ ሰዎች እንዳሉ ታውቃላችሁ። የራስ ምታት መድኃኒት አጥተው የሚሞቱ እንደሆነ ታውቃላችሁ። እንደው የአሜባ የቀላል የቀላል በሽታዎች መድኃኒት አጥተው የሚሞቱ ሰዎች እንዳሉ ታውቃላችሁ። ትልልቅ ሀብታሞች ግን ውድ የሚባሉት መድኃኒቶች ፈልገው ያመጧቸው። እኛ ሀገር ደግነቱ እግዚአብሔር ድህነታችን አይቶ በየቦታው ጸበል ይፈልቃል። ይገርማቸው በየቦታው ጸበል እዛ ላይ ሀብታሙ ነው። ስለዚህ አንዳንዱ መድኃኒት ድሃ የማያገኘው መድኃኒት አለ። ኢየሱስ ክርስቶስ ግን ድሆችን ሀብታሞችን ሁሉም እኩል ይውጡታል። ለምሳሌ አንድ የመጨረሻ አንደኛ ድሃ፣ ለነገሩ አንደኛ ድሃ የለም፣ ድሃው ብዙ ስለሆነ አንደኛው ብዙ ነው። አንደኛ ሀብታም ነው ያለው ባለም ላይ ለካ አንደኛ ድሃ አለ የለም። ስንት ሚሊዮኑ አንድ ተብሎ ተቆጥሮ ነው አንደኛ ይባላል። ሀብታሙ ግን ቢልጌት ነው ተብሏል አንደኛው። እና አሁን ቢልጌት ንስሐ ገብቶ ሊቆርብ ይመጣ እዚቹ ተሰልፎ ይቆርባታል። አንድ ሙልጫ ላይ የቢጤ ድሃም ተሰልፎ ይመጣ ከማን ጎን ነው የሚቆርበው? ከሱ ጎን ተሰልፎ ይቆርባል። ምክንያቱም ይሄ መድኃኒት ሀብታሞች የሚያገኙት ድሆች የማያገኙት መድኃኒት አለ። በበረት አይታችኋል። ሰብአ ሰገል እነዛ ነገስታቱ ጥበበኞቹ ወርቃቸውን እጅ መንሻቸውን ይዘው ከሩቅ ሀገር መጥተው በበረት ያን ወርቁን ዕጣኑን ሲያቀርቡ ነገስታቱ ሀብታሞቹ እዛው ደግሞ ከጎን ምንም የሌላቸው እረኞች ደግሞ ከዛው አብረው ያመሰግኑ ነበር። ኢየሱስ ክርስቶስን ፍጹም ሀብታሞችም ያገኙታል፣ ፍጹም ድሆችም ያገኙታል። ስለዚህ መድኃኒቱ ሶስት ነገር አሟልቷል ማለት ነው። አንደኛ የመጠቀሚያ ጊዜው አያልፍም። ቀራንዮ ላይ ዓርብ ሊሰቀል ሐሙስ ማታ እየሰማችሁ ነው። ዓርብ ሊሰቀል ሐሙስ ማታ ኢየሱስ ክርስቶስ ነገ በመስቀል ላይ የሚቆረሰው ስጋ ይሄ ነው፣ በመስቀል ላይ የሚፈሰው ደም ይሄ ነው፣ ብሉ ጠጡ ብሏቸዋል ሐዋርያት። ስንት ሺህ ዓመት ሆኖ እሱ ተደረገ? 2000 ዓመት ሆኖ አይደል? ዛሬ እኛ ንስሐ እየገባን ስጋውን እንበላለን፣ ደሙን እንጠጣለን አይደል?
የዛሬ 2000 ዓመት ሐዋርያት የበሉት ስጋ የጠጡት ደም ዛሬ እኛ የምንበላውና የምንጠጣው አይደለም አይደለም ነው። ስለዚህ መድኃኒቱ ከተመረተ ስንት ዓመት ሆኖታል ማለት ነው? 2000 ዓመት ሆኖታል ማለት ነው። ገና የዛሬ 50,000 ዓመት ይሄ መድኃኒት ምን ይሆናል? ይበላል፣ ይጠጣል። የመጠቀሚያ ጊዜው አያልፍም። አንደኛ። ሁለተኛ የዓለም መድኃኒት ዓለም ላይ የሚሰራው መድኃኒት ለሕፃናቱ፣ ለወጣቱ፣ ለወንዱ፣ ለሴቱ በእድሜ ክልል የተከፋፈለ ነው አይደለም? እዚህኛው መድኃኒት ደግሞ መስቀል ስጋው ደግሞ ሲሰጥ አይታችሁ እንደሆነ ዛሬ ክርስትና የተነሱ የ40 ቀን የ80 ቀን ሕፃናት ይበሉታል ክርስቶስን፣ ይጠጡታል ክርስቶስን። ወጣቱ የ20 30 ዓመቱ ተሰልፎ ይቆርባል። የ80 የ90 ዓመት አሮጊትና ሽማግሌም ተሰልፈው ምን ያደርጋሉ? ይቆርባሉ። ምክንያቱም መድኃኒቱ የዕድሜ ክልል የለውም ማለት ነው። ሶስተኛ ብዙ መድኃኒቶች ድሆች የማያገኟቸው ሀብታሞችና ጉልበተኞች የሚያገኟቸው መድኃኒቶች አሉ። ኢየሱስ ክርስቶስ ግን ሀብታም ከድሃ፣ ጤነኛ ከበሽተኛ፣ ተራ ሰው ከባለስልጣን፣ የሞላለት ከጎደለበት፣ የሚስቀው ከሚያለቅሰው፣ ሁሉም አዳፋ ልብስ የለበሰው፣ ንጹሕ ልብስ የለበሰው፣ የተትረፈረፈ ድህነትም ሆነ የተትረፈረፈ ሀብት ውስጥ ያለው ሀብታም እኩል ምን ያደርጉታል? ያገኙታል። ይህ መድኃኒት የት ነው የተቀመመው ብያችኋለሁ? በድንግል ማርያም ማህፀን። ማንና ማን ሲዋሃዱ? ማንና ማን ሲዋሃዱ? ቃልና ስጋ ሲዋሃዱ። በማን ማህፀን ተዋሃደ? በድንግል ማርያም ማህፀን ተዋሃደ። የሁለቱ ባህሪያት ይመሳሰላሉ? እየሰማችሁ ነው? ይመሳሰላሉ? አይመሳሰሉም። ስጋ ረቂቅ ማን ነው? ቃል ረቂቅ ሲሆን ስጋ ምንድን ነው? ግዙፍ። ቃል ሰማያዊ ሲሆን ቃል ስጋ ምድራዊ። ስጋ ሟች ሲሆን ቃል ዘላለማዊ። እነዚህ ሁለት ተቃራኒ ባህሪያት የማይመሳሰሉ ባህሪያት ከተዋሃዱ በኋላ ምን የሚል ስም ወጣላቸው? ኢየሱስ ክርስቶስ የሚል ስም ወጣላቸው። ይሄንን ማወቅ ለምንድን ነው የሚጠቅመው ብለን ወደ ዝርዝሩ ስንገባ ብዙ ጊዜ በሐዲስ ኪዳን ላይ ስለ ኢየሱስ ክርስቶስ የሚያነቡ ሰዎች ከሰውነቱ ይልቅ ከአምላክነቱ ይልቅ ሰውነቱ ላይ እያተኮሩ ክርስቶስ ይጸለያል፣ ክርስቶስ ያማልዳል፣ ክርስቶስ ይጾማል፣ ክርስቶስ ይጸለያል አድርገው ቁልቁል አውርደው በራሳቸው ልክ ቀደው የሚሰፉ ጅላጅል ሰዎች ስለተፈጠሩ ቅድም ተናግሬያለሁ። ሁለት ተቃራኒ ባህሪያት ምን ሆኗል ብያችኋለሁ? ተዋህደዋል ብያለሁ። እስኪ ለምሳሌ ሲያጨብጭቡ እስኪ ለምሳሌ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስታነቡ እንዲህ የሚል ቃል ታገኛላችሁ። ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ ይላል መጽሐፍ ቅዱስ። ከጾመ በኋላ ምን ሆነ? የጾመ ሰው ምን ይሆናል? እሺ፣ አቤት፣ የጾመ ሰው ምን ይሆናል? ስትጾሙ አይረባችሁ? ካራባችሁ አልጾማችሁም ማለት ነው። ችግር አለ ማለት። አንዳንድ ጊዜ ምግብ እየዘጋችሁ የምትሉትን እንደ ጾም ቆጥራችሁ ጾም እንዳትጠብቁ። እንዴ እኛ ምግቡን ስንዘጋው ነው ጾም የሚባለው አይደል? ምግቡ እኛ ከዘጋን በሽታ ነው የሚባለው። ይህን ለይቶ ማስቀመጥ ያስፈልጋል። ኢየሱስ ክርስቶስ 40 ቀን 40 ሌሊት ምን አደረገ? ጾመ። ስለ ጾመ ምን ሆነ? ተራበ። ቅድም ስንነጋገር የቃልና የስጋን ባህሪ ስንነጋገር መራብ የማን ጠባይ ነው? የማን ባህሪ ነው? የስጋ። ኢየሱስ ክርስቶስ ምን ሆነ ብለናል? ምን ሆነ? ተራበ። ምን ስለሆነ? ምን ስለሆነ? መራብ የማን ጠባይ ነው? የሰው ጠባይ ነው። እንደገና እዚህ ላይ ይሄን ይዛችሁ ደግሞ በዮሐንስ ወንጌል ምዕራፍ 6 ከቁጥር 15 ጀምሮ ስታነቡ ደግሞ በሁለት ዓሣ በአምስት እንጀራ ስንት ሰው አበላ? ሁለት ዓሣና አምስት እንጀራ አበርክቶ ስንት ሰው አበላ? 5,000 ሰው አበላ። ለዛውም ወንዱ ተቆጥሮ ነው። ሕፃናትና ሴቶች አልተቆጠሩም ይላል መጽሐፍ ቅዱስ። ለምን? ሴቶች ብዙ ስለማይበሉ ነው ይላል። እንግዲህ እውነት ነው ውሸት ነው? እውነት ነው። አትበሉ። ድሮ በእኛ ዘመን ማለት ይቻላል፣ በእውነቱ ሽማግሌ አይደለሁም፣ ግን እንደው አቶና አቶ ፀሐይ ያግዙኛል። ድሮ ሴት ሆቴል ገብታ ምግብ አዛ አትበላም ነበር። አሁን ዛሬ ሴቶቹ በጣም ሰልጥነው አዲስ አበባ ገብተው ቁርጡን አዘው ድራፍቱን አዘው አምጣ መልስ ማለት ጀምረዋል አሉ። ልክ ነው አይደለም? መብታቸው ማለት ግን መብትን ሲጠቀሙ ግን እንደው ይሉኝታ የሚባል ነገር አለ። አንዳንድ ጊዜ ማፈር፣ አሁን አንዳንድ ጊዜ ብዙ ሰው በተሰበሰበ እንደው ጥርግ አድርጌ መብላት አልወድም። ጀመር አድርጎ መብላት ያስፈልጋል። እውነቴን ነው። ሲለው እየራባችሁ እንደው ጠግቤያለሁ። አንዳንድ ጊዜ ይሄ ነፃነት፣ ይሄ ግልጽነት የጅሎች መመሪያ አልቀበለውም፣ አልፈልግም ማለት እየራባችሁ ጠገብኩ ማለት ያስፈልጋል። እኛ ከብተን እንደ በቀረበ ቁጥር ምን በላ እውነቴን ነው። የህፃን ልጅ ጠባይ የእንስሳት ጠባይ ነው። እኔ እየራበ ሁሉ በቃኝ የምልበት ጊዜ አለኝ አንዳንድ ጊዜ። ምክንያቱም እንደዚህ እየቀረበ ከተበላ ይሉኝታ የሚባለው መጋለጫ። በነገራችን ላይ በጤነኛና በእብድ መካከል ያለው ልዩነት ምንድን ነው ታውቃላችሁ? ጤነኛ እብዶቹ ገልጠውታል፣ ጤነኞቹ አልገለጡም። በውስጣቸው ሁላችን እብዶች ይሉኝታ ይዞ ስለማናወራው። አሁን ለምሳሌ አንድ ህፃን ልጅ አስከትላችሁ፣ የ3 ዓመት ልጅ አስከትላችሁ ሰው ቤት ብትሄዱና ጠረጴዛው ላይ ሙዝ ቢያገኝ ገስግሶ ምንድን ነው የሚያደርገው? ምን ያደርገዋል? ያነሳል። ግን እናንተ በልባችሁ ምን ብላችኋል? ውይ ይህ ሙዝ ማባሩ በልቼው ይሆን አትሉ። ልባችን እኮ የእኛን በልቶታል። አንድ አይምሮ በሽተኛ ቢመጣስ ገስግሶ ምንድን ነው የሚያደርገው? ይበላዋል አይደል? እኛ በውስጣችን ያለ ሙዝ እንኳ 10 ጊዜ ልጠን በልተነዋል። ግን ስላላበርን ገስግሰን አላነሳነውም ገና ፍሬ አልበጠስም ማለት ነው። ይሉንታ የሚባል ነገር እና እኔ በይሉንታ ምን አለው እውነቱን ለመናገር ሰው ጤነኛ የሚባለው ሶስት ነገር የተሟላለት ነው ይባላል። እግዚአብሔርን የሚፈራ፣ ሰውን የሚያፍር፣ ሕሊናውን የሚያዳምጥ ነው። ሰውን ማፈሪያ ሰው ምን ይለኛል ማለት ያስፈልጋል። እንደው ሰው ምን ያመጣል፣ ሰው ለራሱ ጉዳይ አይባልም። የሚባልበት ቦታ ቦታ አለ። ግን እንደው ጨርሶ አይናውጣ መሆን ደግሞ እንደው ሴት ልጅ ስታፈር ያምራል አይደል? ስትቅለሰለስ ስትሽኮረመም ውበት እኮ ነው። ምዕመናን በአይን ሲያወጡ ደስ አይልም። እንደው ማርያምን ጉንጀት ያ ማለት ግን ተጨቆኑ ማለት አይደለም። አንገታችሁን ድፉ ማለት አይደለም። ብንላችሁ ማታደርጉትም ግን እንደው አንገት ድፉ ማለት አለ እና በወንጌል ላይ ኢየሱስ ክርስቶስ በሁለት ዓሣ በአምስት እንጀራ ስንት ሰው አበላ? 5000 ሰው። ምኑ ተቆጥሮ? ወንዱ ተቆጥሮ። እንግዲህ ከነሴቱ ወደ 15,000 ምናምን ሊሆን ይችላል። በተለይ በስብከት ቦታ ብዙ የሚገኙ ሴቶች ስለሆኑ በጥሩ ያለው ሰው ወደ 20 እና 30 ሺህ ተመግቧል ብዬ አምናለሁ። ወንዱ ስራ ጥሎ ነው የመጣውና በቤተክርስቲያኑ ስታዩ ንግስ ላይ አብዛኛው አዲስ አበባ ሴቶች፣ ወንዶች ለሃይማኖታቸው ግዴለሾች ናቸው። አሁን በጋብቻ ሁሉ ራሱ ይገርማቸዋል። ብዙ ጊዜ እንቁረብ እያሉ የሚያስቸግሩት እናቶቻችን ወንዱ ሻይ ወይም ደግሞ አልፎ አልፎ የሚጠራጠራት ከሆነ እንደ ሰንሰለት ለመጠቀም እንቁረብ ሊል ይችላል። አንድ ሰውዬ እንቁረብ ምከርልን ብሎ ለምንድን ነው የፈለጉት? አይ እኔ አሰብ ጅቡቲ እመላለሳለሁና እንደው እንደ የሰው ልጅ እንኳን በስጋ ወደሙ በፖሊስ ቢቀጠረ ሾልኮ መሄድ ይችላል። ከባድ ሰንሰለት በጣም ገነት እንኳ ሄዶ አልታመንም። የሰው በቁጥጥር ሰው ማዳን ይቻላል? ይቻላል? አይቻልም። መተማመን ብቻ ነው ዋናው ትልቁ መፍትሄ። እና እንቁረብ እንኳን በማለት ብዙ ጊዜ ግፊት የሚያደርጉት ሴቶች፣ እንጋባ በማለትም ራሱ ግፊት እያደረጉ ያሉት ማናቸው? ሴቶች ናቸው። ምክንያቱም ወንዶቹ ከጋብቻ በፊት ግንኙነት እምቢ በሉ ስንላቸው ሴቶቹ የተደፈሩ መሰላቸውና አስቀድመው አካላቸውን አሳልፈው ሰው ወንዱ ደግሞ ሲያገኝ ለምን ያግባል? ምን ወጣው እሱ? ስለዚህ በየሳምንቱ እያለ የሚፈልገውን ነገር ያገኛል። በአገባብ የሆነው ሁሉ በውጭ ጉዳዩን ይከታተላል። ስለዚህ እህቶቻችን ከጋብቻ በፊት እምቢ በሉ። የሰንበት የዳቦ አይደለም፣ የአካላችሁ ውድ ነው። ትዕቢት ኩራት ያስፈልጋል። እንደዚህ ብሎ በተጠየቁት መጎተት ይሄ ጤነኝነት አይደለም እና በምንድን ያመጣው እና ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመና ምን ሆነ? ምን ሆነ? ምን ስለሆነ? መራብ የማን ጠባይ ነው? የማን ጠባይ ነው? የሰው። ያው 40 ቀን 40 ሌሊት ጾሞ ተራበ ያለው ኢየሱስ ክርስቶስ ደግሞ በሁለት ዓሣና በአምስት እንጀራ ስንት ሺህ ሰው አጠገበ? 5000 ሰው አጠገበ። ስለዚህ ማንና ማን ተዋህዷል ብያቸዋለሁ? ቃልና ስጋ። መራብ የማን ጠባይ የማን ባህሪ ነው? የስጋ። እንጀራውን ማበርከት ይሄ የማን ባህሪ ነው? የመለኮት። ግን ስንናገር እኛ መለኮት እንጀራውን አበረከተ ስጋ ተራበ ብለን አለ። በጠቅላላ ሁለቱ ከተዋሃዱ በኋላ ምን የሚል ስም ወጥቶላቸዋል? አሁን የቆመ ጾመ፣ ጸለየ፣ ተራበ ያለው ማለት ነው። አንድ ላይ ብዬ 40 ቀን 40 ሌሊት የጾሙ ማን ነው? ስጋ ይላል ወንጌሉ? አይ ማለት ማን ነው የሚለው? ኢየሱስ ክርስቶስ። እሺ፣ በሁለት ዓሣ በአምስት እንጀራ አበርክቶ 5000 ሰው የመገበው ማን ነው? ኢየሱስ ክርስቶስ። ከተዋሃደ በኋላ ይሄ ስጋ ነው ይሄ መለኮት ነው አይባልም። ተዋህደዋል። በጣም ልመልሶ ሀሳቡ ገብቷቸዋል። ሌላ ምሳሌ ልቀጥል። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ሐዋርያት በመንገድ ዳር ሲያልፉ አንድ አይነ ስውር አዩ ይላል። ይህ አይነ ስውር እንደ ማንኛውም አይነ ስውር ልሙጥ ነው። አሁን እኛ እንደምታውቁት መብራት አለ፣ አምፖል ተቃጥሎብን፣ የኛው ግን ልሙጥ ነው። ግንባር አለ፣ ግንባር የአይን ቅርጽ የሚባል ነገር ልሙጥ ነው። ይሄና ይህ አንድ አይነት ነው። በኋላ ሐዋርያት አይተው እንዴት ነው ይሄ ነገር? የአይን ምልክት የለውም፣ ልሙጥ ነው የተፈጠረው። ለመሆኑ እናትና አባቱ ኃጢአት ሰርተው ነው ወይም ደግሞ እሱ ከተወለደ በኋላ ኃጢአት እንደሚሰራ አውቆ እግዚአብሔር አስቀድሞ ነው እንደዛ አድርጎ የፈጠረው ብለው ጥያቄ ጠየቁ። ምክንያቱም የአብዛኛው ማህበረሰብ ጥያቄ ነው። አንዳንድ ጊዜ እኔ አሁን አይነ ስውራን አንድ ክፋት ሲሰሩ አይ እባብ አካሄዱን አይቶ እግር ነስ ብለዋል። ፍርድ ነው፣ ፍርደ ገምድሎች አሉ። እና እነዚህ ሐዋርያቱ እውነት ይሄ ሰውዬ እንደዚህ ሆኖ የተፈጠረው ወይም እናትና አባቱ ኃጢአት ሰርተው ሊሆን ይችላል፣ ወይም ደግሞ እሱ ኃጢአት እንደሚሰራ አውቆ እግዚአብሔር በእናቱ ማኅፀን አስቀድሞ ቀጥቶት ሊሆን ይችላል ብለው ለኢየሱስ ክርስቶስ ጥያቄ አቀረቡ። ኢየሱስ ክርስቶስ ግን ኢውእቱ አበሰ፣ እሱ አልበደለም፣ ወኢአዝማዲሁ ዘመዶቹም አልበደሉም፣ ከመ ያስተርኢ ግብረ እግዚአብሔር ላዕሌሁ፣ የእግዚአብሔር ስራ ይገለጥበት ዘንድ ነው አለና ምራቁን እንትፍ ብሎ ጭቃ አብኩቶ አይኑ ላይ እንደዚህ የአይን ቅርጽ ሰራ። በምንድን ነው የአይን ቅርጽ የሰራው? ምራቁን ምን አደረገ? እንትፍ አለና አቧራውን በምን አቦካው? በጭቃ፣ በምራቁ አቦካና በጭቃ አይኑ ላይ ምን አደረገበት? የአይን ቅርጽ ሰራና ሁር ተሐጸብ በምጥማቃተ ሰሊሆም፣ ሂድና በሰሊሆም ውሃ ታጠብ። ይህ ሰውዬ ጭቃው እንደተሸከመ ሰዎች እየመሩ ከወንዙ አደረሱት። ልክ ከወንዙ ደርሶ በጸበል እስከሚታጠብበት ድረስ ውሃ ነበር። ከታጠበበት በኋላ ግን ያ ውሃ ምን ሆነ? ጸበል ሆነና ከዛ በኋላ አይኑ ቦግ ብሎ እየተመራ የሄደው ሰውዬ ወገብአ እንዘ ይሬኢ፣ እያየ ተመለሰ። አይኑ የበራበት ቦታ ማን ይባላል? ሰሊሆም። የኔ ልጅ ራሱ ሰሊሆም ነው ስሙ። አይገርም። ከዚህ ጋር እያየ ሰሊሆም አልኩት። ጥሩ ስም አይደል? ብርሃኔ ማለት ነው በተዘዋዋሪ እንግዲህ። እና ስም ስታወጡ ምክንያታዊ ስም አለ። ለፈረንጅ ስም አታሸክሟቸው ለልጆቹ። ዚዚ ንዚ እያላችሁ ቁርጥጥ ያለ ስም እንደሆነ ወረቀትና እስክሪብቶ ላለማባከን ተብሎ ፈረንጆቹ አጭር ነገር ይወዳሉ ተብሎ እነሱ ጋር ለመመሳሰል ቁርጥጥ ያለ ስም አታውጡ። ግን የተንዛዛም ስም መጥፎ ነው። አሁን እዚህ ሀገር ገብረ እግዚአብሔር ይባላል አንድ ሰው ኮምፒውተር ራሱ እምቢ ነው እግሬ ነው። ግን እንደው ምጥን ያለች ብትሆን ሀበሻና ክርስቲያናዊ የሆነ ስም ብታወጡ ነው ማለት ነው። እና ይሄ ሰውዬ አይኑ እያየ እየተመራ ሄዶ ምን ሆነ? እያየ ተመለሰ። የፈለገው እያየ መመለሱን አይደለም። ኢየሱስ ክርስቶስ ምራቁን እንትፍ አለ፣ ጭቃ ቦካ፣ አይኑን ቀባው። ቅድም ስንናገር ቃል ምራቅ አለው? ቃል ምራቅ አለው? የለውም። ስጋ ምራቅ አለው? ሰው ምራቅ አለው? አለው። የሰው ምራቅ ያድናል? ያድናል? አያድንም። አሁን እናንተ ተሰብስባችኋል። አይነ ስውር ላይ ብትተፉበት ከነመልኩ ማዲያት አስይዛችሁ ታበላሽታላችሁ፣ አይኑን ታበሩታችሁ። ምክንያቱም የእናንተ ምራቅ በሽታ ነው፣ አዳኝነት የለውም። አሁን ኢየሱስ ክርስቶስ ሁለት ነገሮችን ምራቅ የማን ነበረ? ምራቅ የማን ነበረ? አዳኝነት የማን ነበረ? የእግዚአብሔር። አሁን ቃልና ስጋ ምን ሆነዋል ብለናል? ተዋህደዋል። ይሄ ሰውዬ አይኑን ያበራው ማን ነው? ማን ነው? ኢየሱስ ክርስቶስ። ማን አዳነን ያለ ሰውዬ? ስጋ አዳነን ያለው? ቃል አዳነን ያለው አይደለም። ማን ያለው? ኢየሱስ ክርስቶስ። ኪኒኑ ቅድም ነግሬያችኋለሁ። አንድ ኪኒን ስትውጡ እዛ ኪኒኑ እንደዛ ጠንካራ የሆነው በምን ተቦክቶ ነው? መጀመሪያ በውሃ ተቦክቶ አድርቀውታል። ስለ ስንውጥ ምን ማለታችን? ውሃውንም ኪኒኑንም ምንም አብረን ይዋጥ። ምን አዳነ ሲባል ቅጠሉ፣ ውሃው ወይም ደግሞ ምናምን አለ። በጥቅሉ ምንድን ያዳነ? ኪኒን ነው የሚባል። አሁን የሰውዬ አይኑ በራ። አይንን ያበራ ማን ነው ሲባል ቃል ስጋ አይደለም ያለው። ቃልና ስጋ ከተዋሃደ በኋላ ምን የሚል ስም ወጥቶለታል? ኢየሱስ ክርስቶስ። ማን አይንን አበራ? ኢየሱስ ክርስቶስ። አልዓዛርን ከሞት ያስነሳው ማን ነው? ቃል ነው ስጋ ነው? ኢየሱስ ክርስቶስ። ምክንያቱም ስጋ ሰው ሙት ማስነሳት ይችላል? አይችልም። ቃል እግር አለው ተራምዶ መሄድ ይችላል? አይችልም። ከተዋሃደ በኋላ ቃልና ስጋ ከተዋሃዱ በኋላ ይሄ ቃል ነው ይሄ ስጋ ነው አይባልም። ስለዚህ ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን ነው የምናምነው። ይሄ እንደው መናገር ስላለብን ነው። ምዕመናን ይከብዳል። የምትቀርጹት አለች በየሞባይላችሁ ቤታችሁ ገብታችሁ አዳምጡ መልሳችሁ ማለት ነው። ስለዚህ አሁን ይህን ሰው ዓይኑን ያበራው ማን ነው? ማን ነው? ኢየሱስ ክርስቶስ ማለት ምንና ምን ተዋህዶ ነው? ቃልና ስጋ። ሶስተኛ ምሳሌ ልጨምር፣ እየተከታተላችሁ ነው። በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ኢየሱስ ክርስቶስ ሙቶ ከተነሳ በኋላ ሐዋርያት ኢየሱስ ክርስቶስ ከተለያቸው በኋላ እንደምታውቁት አይሁድ ክርስቶስን ከሰቀሉና ከገደሉ በኋላ ሐዋርያትን ያሳድዷቸው ነበር። ታውቃላችሁ። ስለሚያሳድዷቸው በር ዘግተው መስኮት ዘግተው ሰው እንዳይገባ ጥቅጥቅ አድርገው በሩን ተቀምጠው እየተጨነቁ ካሁን ካሁን አይሁድ መጥተው ያዙ፣ እንደሱ ገረፉን፣ ሰቀሉ እያሉ በሚጨነቁበት ወቅት በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ማን ነው ያላቸው? ስሙን ጥሩት በደንብ አድርጋችሁ። ኢየሱስ ክርስቶስ። እነማንን ነው ያላቸው? ሐዋርያት። ልብ አድርጉ። ሐዋርያት የት ነበሩ? ሐዋርያት የት ነበሩ? በተዘጋ ቤት ውስጥ ነበሩ። በተዘጋ ቤት ውስጥ ሆኖ ሰላም ለክሙ፣ ሰላም ለእናንተ ይሁን ሲላቸው ወደንገጹ፣ ደነገጡ። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምትሃት የሚያዩ መሰላቸው። ምክንያቱም እንዲህ ያለ ቦታ እየተገኘ የሰውን ነፍስ የሚያስደነግጥ፣ የሰውን ቀልብ የሚገፍ፣ መከራ የሚያመጣ ባልታሰበ ቦታ እየተገኘ ይህን ስራ የሚሰራው ማን ስለነበረ? ማን ስለነበረ? ሰይጣን ስለነበረ፣ ምትሃት ስለነበረ። አሁን ሐዋርያት በሩ ተዘግቷል፣ መስኮቱ ተዘግቷል፣ ጣራው አልተነቀለ፣ ግድግዳው አልተናደ፣ ሰው የሚያስገባ የለም። በመካከላቸው ተገኝቶ ሰላም ለእናንተ ይሁን ሲላቸው ምን ያዩ መሰላቸው? ምን ያዩ መሰላቸው? ምትሃት መሰላቸው፣ ሰይጣን መሰላቸው። እሱ ግን የሰጠው መልስ እጅግ የሚገርም መልስ ነው። ለምን ደነገጣችሁ? ለምን ደነገጣችሁ? ለምን ተጠራጠራችሁ? ለምን ምትሃት ያያችሁ መሰላችሁ? ርእዩ እደውየ ወእገርየ ወግስሱኒ፣ የተቸነከሩትን እጆቼን እግሮቼን እዩ፣ በጦር የተወጋውን ጎኔን ጣታችሁን አስገብታችሁ እዩት። እስመ ለመንፈስ አልቦቱ ሥጋ ወደም፣ ለምትሃት ሥጋ ደምና አጥንት የለውም። እኔ ግን ሥጋ አለኝ፣ አጥንት አለኝ፣ እጅ አለኝ፣ እግር አለኝ። ዓርብ ዕለት የተቸነከሩት እጆች እግሮች እነዚህ ናቸው። ዓርብ ዕለት በጦር የተወጋው ጎኔ ይሄ ነው ብሎ አሳያቸው። እዚህ ላይ እንድናይ የፈለግነው ምንድን ነው ቢባል በሩ ተከፍቷል፣ በሩ ተከፍቷል፣ መስኮት ተከፍቷል፣ ግድግዳው ተንዷል፣ ጣራው ተነቅሏል። ሊያስገቡ የሚችሉ ቀዳዳዎች ነበሩ የሉ። ግን በየት ተገኝቷል ኢየሱስ ክርስቶስ? በመካከላቸው። ረቂቅነት በዝግ ቤት አይደለም፣ በዝግ ልብ መገኘት የማን ባህሪ ነበረ? የማን ባህሪ ነበረ? ስጋ በዝግ ቤት መግባት ይችላል? እንደ የመጨረሻ ቀጫጫ የተባለው ሰውዬ በዝግ ቤት ይገባል? ይገባል? ነፋስ በዝግ ቤት ይገባል? ነፋስ አቤት ይገባል? ኧረ ነገሩ በደንብ ነፋስ በዝግ ቤት ይገባል? ለምን ሲነፍሰው በሩን ዝጋው፣ በሩን ዝጋው ሲባል ምን ማለት ነው? ነፋስ ምን እንዳይሆን ነው? አየር ቦታ ይይዛል አይይዝም? ይይዛል አይይዝም? እስቲ ጉንጫችሁን ንፉት ባያላችሁ ይታያችኋል። ይሄ የተወጠረው ለምንድን ነው? ኳስ በቴሌቪዥን ታያላችሁ አይደል? አየር ቦታ ባይይዝ እኮ አርሰናል የለ፣ ማንቸስተር የለ፣ ሊቨርፑል የለ፣ ባርሴሎና የለ የሚባል ነገር አየር ቦታ ስለሚይዝ ነው የተወጠረ ላስቲክ እያንከባለሉ 22 ሰዎች የሚሰቃዩ። ስለዚህ አየር ቦታ ይይዛል አይይዝም? ይይዛል። ቦታ የማይይዝ ነገር የለም። እንደየ አይነቱ በመጠኑ ቢለያይም ቦታ ይይዛል። ስለዚህ ረቂቅ ነው የምንለው እኛ በሚገባ ቋንቋ እንጂ አየር ረቂቅ ነው አይደለም። ነፋስ ረቂቅ ነው አይደለም። ቦታ ይይዛል። ኢየሱስ ቃል ግን ረቂቅ ነው ስንል ረቂቅነቱ ከዚያ ያለፈ ነው። አሁን በዚህ ቤት ገባ ያለው ማንን ነው? ማን ነው? ኢየሱስ ክርስቶስ። መዳሰስ፣ የሚዳሰስ እጅ እግር፣ የሚዳሰስ እጅ፣ የሚዳሰስ እግር፣ በጦር የተወጋ ጎን ሊኖረው የሚችለው በመሰረቱ ሰው ነው ቃል ነው? አቤት ሰው ነው አይደል? እሺ፣ በዚህ ቤት መግባት የሚችለውስ ቃል። በአራተኛው መቶ ክፍለ ዘመን የነበረ እጅግ የረቀቀ የመጠቀ ቄርሎስ የሚባል ታላቅ ሊቅ ሲናገር ምን አለ? እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል። የቃል ገንዘብ በተዋህዶ አለ ሊቁ፣ በተዋህዶ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ። ረቂቅነት የማን ገንዘብ ነበር? አቤት መዳሰስ፣ መታየት፣ መጨበጥ የማን ገንዘብ ነበር? የስጋ። በዚህ ቤት ማን ገባ? ኢየሱስ ክርስቶስ። ቃል የማን ስጋ የማንን ገንዘብ ገንዘብ ስላደረገ የቃልን ገንዘብ ተዳሰሰ። ማን ተዳሰሰ? ኢየሱስ ክርስቶስ። ቃል የማንን ገንዘብ ገንዘብ ስላደረገ የስጋን ገንዘብ። መዳሰስ የማን ገንዘብ ነው? የስጋ። ቃል በስጋ ተዳሰሰ። በዚህ ቤት መግባት የማን ገንዘብ ነው? የማን ነው? የቃል የመለኮት የእግዚአብሔር። ስጋ የማንን ገንዘብ ገንዘብ አድርጎ በዚህ ቤት ገባ? የቃልን ገንዘብ። በጥቅሉ ስንጠራው ግን በዚህ ቤት የገባው ማን ነው? ማን ነው? ኢየሱስ ክርስቶስ። ተዋህዶ የምንለው ይህንን ነው። አንድ ሁለት ምሳሌ ልጨምር። ጊዜ ያላችሁ ደክሟችኋል? አንድ ምሳሌ ልጨምር፣ ግድ የለም ሁለቱ ይቅርና ለጊዜው። በማቴዎስ ወንጌል ምዕራፍ 16 ከቁጥር 23 ጀምሮ አንድ ታሪክ አለ። ኢየሱስ ክርስቶስ በደብረ በነገራችን ላይ እኔ እንደው እግዚአብሔር በሚያውቀው አሞኛል፣ በጣም ነው የደከመኝ። ግን ይሄን እንደው ስራዬ ብዬ እዚህ ድረስ መጥቼ እናንተም ጊዜያችሁን ሰውታችሁ እንቅልፍ ሌሊት ስትሰሩ ያደራችሁ አላችሁ፣ ቀን ደግሞ አላችሁ። ይቺ የእረፍታችሁ ጊዜ ይቺ ሰውታችሁ መጥታችሁ እንደዚህ ብዬ ለጥላለሁ ብዬ ነው ከነ ድካሜ ከነ በሽታ እያወራሁ እየተናገርኩ ያለሁት እንጂ እኔም ደክሞኛል። ስለዚህ ይህን የበለጠ ምስጢር ደግሞ ለመናገር ከዚህ የተሻለ ዕድል የለም ብለን ነው እናካፍላችሁ ብለን ነው። እና ኢየሱስ ክርስቶስ በደብረ ታቦር አምላክነቱን ገለጠ። ታውቃላችሁ አይደል? በደብረ ታቦር ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ከተራራው ላይ ወጥቶ ሙሴን ኤልያስን ከብሉይ ኪዳን አምጥቶ አምላክነቱን ገለጠ። ሐዋርያት ዓይናቸው ሞልተው ማየት ስለተሳናቸው ፍግም ፍግም ብለው ወደቁ። በኋላ በደመና ቃል በደመና የምወደው ልጄ የምወደው ልጄ ይህ ነው እሱን ስሙት አለ። ኢየሱስ ክርስቶስ እንደምታውቁት በሐዋርያት መካከል ማንም ያየው ነበር። ለምጻሞች ይዳስሱታል፣ ዓይነ ስውራን ይዳስሱታል። ደም ሲፈሳት የነበረች ሴት ዳሰዋለች። ትናንትና ያየናት ያቺ ሽቶ የመጣችው በዝሙት ስትኖር የነበረች ሴት ዳሰዋለች አይደለ? ግን እንደዚህ በሽተኛው ጤነኛው ሲዳስሰው የነበረው ኢየሱስ ክርስቶስ በደብረ ታቦር አምላክነቱን ሲገልጥ እንኳን ደም የሚፈሳት እንኳን አመንዝራ ሴት ስትነካው ሐዋርያት እንኳን ዓይናቸውን ሞልተው ሊያዩት አልቻሉ። ስለዚህ ከዚያ በኋላ አብ በደመና የምወልደው ልጄ ይህ ነው እሱን ስሙት ብሎ አባትነቱን መሰከረ። ከዚያ በኋላ ከተራራው ሲወርዱ ይህን አምላክነቱን ጌትነቱን ገልጦ ከተራራው ሲወርዱ ኢየሱስ ክርስቶስ ምን አለ ለሐዋርያት? ከጥቂት ቀን በኋላ ጸሐፍት ፈሪሳውያን፣ አይሁድ ይይዙኛል፣ ይሰድቡኛል፣ ይገርፉኛል፣ ይዘባበቱብኛል፣ ይሰቅሉኛል፣ ይገድሉኛል ብሎ ተናገረ። ማን የተናገረው? ማን የተናገረው? ኢየሱስ ክርስቶስ። ከዚያ በኋላ ቅዱስ ጴጥሮስ ምንድን ነው ያለው? ጌታዬ በደብረ ታቦር ያን የመሰለ ጌትነትን አሳይተህን፣ ዓይን ባበራ፣ ለምጽ ባነጻ፣ ድውይ በፈወስ፣ ሙት ባስነሳ፣ እንጀራ አበርክተህ ባበላ ምን በወጣህ ትሞታለህ? ያንተን ሞት ለእኔ ያድርግልኝ አይገባህም አለ። ማነው እንዲህ ያለው? ማነው እንዲህ ያለው? ማንን? ኢየሱስ ክርስቶስን። ኢየሱስ ክርስቶስ የሰጠው መልስ ግን ምንድን ነው የሚለው? ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኔ ወደኋላ ሂድ፣ የሰውን እንጂ የእግዚአብሔርን አታስብምና። ስለዚህ ኢየሱስ ክርስቶስ በዛ አነጋገሩ መሞት ይፈልጋል አይፈልግም? ይፈልጋል አይፈልግም? ሞትን ፈርቷል። ቢፈራ ምን ነበር የሚለው? አበጀ እኔ ተቆርቋሪ ተጨናቂ፣ እውነት ነው፣ ለምን እሞታለሁ ነበር ማለት ያለበት አይደል? ጴጥሮስም መሞት የለብም ጌታዬ፣ ይህን ሞት ለሌላ ያድርገው፣ ለምን እሞታለሁ ትለናለህ ሲለው፣ አትሙትብኝ ሲለው ዞር በል አንተ ሰይጣን። እንደውም አባቶቻችን ሰይጣን ያለው ጴጥሮስን አይደለም፣ በጴጥሮስ አመካኝቶ ማንን ነው? ራሱን ሰይጣንን ነው። ምክንያቱም አንዳንድ ጊዜ በዚህ በከተማ እንኳ አልተለመደ፣ በገጠር እናቶቻችን ባሎቻቸው ሊሳደቡ ሲያስቡ በዶሮ፣ በበግ፣ በወፍጮ አይደለም ደነዝ ወፍጮ ይላል። ድንጋዩ መቼም ድንጋይ እኮ ነው። በወፍጮ በኩል ግን የሚላክለት መልእክት ለማን ነው? ለባል ነው። እንግዲህ ተርካሳ ዶሮ ይላል። ዶሮውን አይደለም። በዶሮ በኩል ሊነገር የተፈለገው ለማን ነው? ለባልየው። አንዳንድ ተንኮለኛ ሰው በፖስታ ይልካል ስድብ። በዶሮ በበግ እያደረገ ባሏ ትሳደባለች። አንዳንድ ሴት እዚህ ሀገር እንኳን መሰዳደብ የለም ህጉ ጥሩ ነው ይባላል። እንኳን በፖስታ ቤት ፊት ለፊት መናገር ከባድ ነው ተብሏልና እንግዲህ አሁን ኢየሱስ ክርስቶስ አንተ ሰይጣን ያለው ማንን ነው? ራሱ ሰይጣን። ቅዱስ ጴጥሮስማ ወደኋላ ስትመለከቱ አንተ ብፁዕ ነህ፣ አንተ ቅዱስ ነህ፣ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራታለሁ፣ የመንግስተ ሰማያትን ቁልፍ እሰጥሃለሁ ብሎ እንዲህ ያለውን ሰው መልሶ ሰይጣን ይላል እግዚአብሔር አይልም። ታላቁ ሊቅ ቅዱስ ቄርሎስ በሰይጣን በጴጥሮስ በኩል ሰይጣንን ይገሰጸዋል። ያችን በለሷን አንቺ በለሷን ፍሬ ሲያጣባት ከዛሬ ጀምሮ ድረቂ ጠውልጊ ብሎ የፈረደባት በማን ነው? በለሷ ነው አይደል? በለስ ይሰደባል? በለስ ይረገማል? አይረገም። በበለስ በኩል ኃጢአትን እየረገመ ነበር ሊቁ ዮሐንስ አፈወርቅ ሲተረጉም ይሄ አሁን በጴጥሮስ በኩል ማን ነው ክርስቶስ የገሰጸው? ሰይጣን ነው። ልብ አድርጉ። ይህችን ንባብ ስራ ብላችሁ እንድታዩ እፈልጋለሁ። ኢየሱስ ክርስቶስ እሞታለሁ እሰቀላለሁ ሲል አትሙትብኝ ሲለው ቅዱስ ጴጥሮስን ገሰጸው አልገሰጸው? ገስጾታል። በተዘዋዋሪ ኢየሱስ ክርስቶስ ምን ይፈልጋል? ምን ይፈልጋል? መሞት ይፈልጋል። ይህችን ንባብ ይዛችሁ ማቴዎስ ወንጌል ምዕራፍ 26 ከቁጥር 23 ጀምሮ 33 ጀምሮ ሐሙስ ማታ ዓርብ ሊሰቀል ደግሞ ስትሄዱ ሐዋርያትን ይዞ ሄዶ ከነሱ ልፍ ብሎ እየወደቀ እየተነሳ እየሰገደ ምን ብሎ ጸለየ ይላል? አቤቱ ይቺ ጽዋ ከኔ ትለፍ። ጽዋ የተባለው ምንድን ነው? ጮክ ብላችሁ ንገሩ። ጽዋ የተባለው ምንድን ነው? ሞት ነው። ይቺ ጽዋ ከኔ ትለፍ ማለት ምን ማለት ነው? ቃል በቃል ስተረጎም መሞት አልፈልግም ማለት ነው አይደል? እንዴ ለምሳሌ እናንተ እንደው እባክህ ፈጣሪ ከአሜሪካ አስወጣኝ ብላችሁ ብትጸልዩ ምን ማለት ነው? አሜሪካ መኖር እፈልጋለሁ ማለት ነው አይደለም ማለት። ይቺ ጽዋ ከኔ ትለፍ ማለት ሞትን ምን ማለት ነው? አልፈልግም ማለት ነው አይደል? ቅድም ጴጥሮስ ትሞታለህ ሲለው ምንድን ነው ያለው? መሞት የለብህም ሲለው ምንድን ነው ያለው? መሞት ፈልጓል አይደል? አሁን ደግሞ ይቺ ጽዋ ከኔ ትለፍ ሲል ምን ማለት ነው? ሁለቱ ይጋጫል አይጋጭም? ይጋጫል አይጋጭም? መጽሐፍ ቅዱስ እንዳያርገን በልተን በጥሩ መንፈስ በሃይማኖት አይን ካላየነው እርስ በርሱ ተጣልቶ ተቀዳዶ አለቃ ገብረሐና ይባላል። መጻሕፍት እንደ ሰው ችግር ቢኖራቸው እርስ በርስ ተደባድበው ተቀዳዶ ያልቁ ነበር አሉ ይባላል። አሁን ቅድም ቅዱስ ጴጥሮስ መሞት አይገባህም ሲለው አንተ ሰይጣን ሂድ ከኔ ብሎ ገሰጸው። አሁን ደግሞ እዚህ ደግሞ ይቺ ጽዋ ከኔ ትለፍ እያለ ጸለየ። ስለዚህ እንደ ጴጥሮስ በገሰጸበት ጊዜ መሞት ምን ይላል ማለት ነው? ይፈልጋል ማለት ነው። አሁን ይቺ ጽዋ ከኔ ትለፍ ሲል ደግሞ መሞት ምን ያደርጋል? አይፈልግም ማለት ነው። ይጣላል አይጣላም? ይጣላል። ግን ሊቃውንቱ አስታርቀውታል። ቀጥሎ ምንድን ነው ያለው? ይቺ ጽዋ ከኔ ትለፍ ብሎ ከጸለየ በኋላ ያንተ ፈቃድ እንጂ የኔ ፈቃድ አይሁን። ያ ፈቃዱ ምንድን ነው? ያ ፈቃዱ ወልድ እንዲሞት ይፈልጋል አይፈልግም? በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠው ወሀበ ቤዛ ለኩሉ፣ እግዚአብሔር ዓለምን እንዲሁ ወዶታልና። እግዚአብሔር የተባለው አብ ነው። ምን አደረገለት? ወዶ ልጁን ለሞት አሳልፎ እስከ መስጠት ደርሶ ዓለምን ወዶታልና። አብ ወልድ እንዲሞት ይፈልጋል አይፈልግም? ይፈልጋል አይፈልግም? ይፈልጋል። አሁን ጽዋ ከኔ ትለፍ እያለ ወልድ ወደ ማን ነው እየጸለየ ያለው? ወደ አብ። መሞትን ይፈልጋል አይፈልግም? ይፈልጋል። ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። የእሱ ፈቃድ ወልድ እንዲሞት ነው። አባቴ ላከኝ እኔም ተልኬ መጣሁ ነው ያለው። ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ነፍሴን ላኖራትም ላነሳትም ስልጣን አለኝ። ላኖራት ማለት የምሞተው በስልጣኔ ነው ማለት ነው። ላነሳት ደግሞ ማለት ነው የምነሳው በገዛ ስልጣኔ ነው አለ። ለምን ይህች ጽዋ ከኔ ትለፍ እያለ የጸለየው ብለው የሊቃውንቱ ሲያመሰጥሩ ስለ ሁለት ነገር ነው። አንደኛ ኢየሱስ ክርስቶስ ምትሃት ነው፣ ምትሃት ነው። ይፈራል አይፈራም? ርቦታል አልራበውም? ደክሞታል አልደከመውም? እንዴ ርቦታል አልራበውም? ኧረ አትፈሩ እንደ እስላሞቹ እስላሞቹ ይፈራሉ። ይገርማችኋል። እንደውም ምን አሉ? እግዚአብሔር ሞቷል ትላላችሁ። ሞቱ 3 ቀን እግዚአብሔር ከሞተ ዓለም ማን እየተቆጣጠረት አለ ማለት እንጂ ልጅ ፍልስፍና ዝም ብሎ የማያዋጣ ፍልስፍና ማለት እና ኢየሱስ ክርስቶስ ተርቧል አልተራበም? ፈርቷል አልፈራም? ጸልዮአል አልጸለየም? ሰግዷል አልሰገደም? ምን ስለሆነ? ምን ስለሆነ? ሰው ስለሆነ። ስለዚህ ይቺ ጽዋ ከኔ ትለፍ ሲል ፈርቷል አልፈራም? ፈርቷል። አንደኛ ኢየሱስ ክርስቶስ ምትሃት አይደለም። ይፈራል። ሰው ማለት ይፈራል። ምትሃት እንዳልሆነ ለማሳየት ነው። ሁለተኛ ደግሞ ለአቅርቦተ ሰይጣን ነው። ሰይጣንን ለማቅረብና ለመቀጥቀጥ ነው። ሊቁ ዮሐንስ አፈወርቅ ይህን ሲያብራራ ምን ይላል? መንጠቆ ታውቃላችሁ? መንጠቆ ታውቃላችሁ? ባህር ዳር አካባቢ ያደጋችሁ ልጆች ወይ ዝዋይ ወይ ወንዝ ያለበት አካባቢ ያደጋችሁ መንጠቆ ታውቃላችሁ? ምን ማድረጊያ ነው? መንጠቆ ጫፍ ላይ ምን ይደረጋል? ትንሽ ምግብ ይደረጋል አይደል? ወይ ስጋ ወይ የዳቦ ቁራጭ ወይ ትላትል ይደረጋል። ያቺ መንጠቆ ትላትል አድርጋችሁ ወደ ባህሩ ስትጥሏት አሳው ምን ፍለጋ ነው የሚመጣው? ትላትሏን ፍለጋ ያቺ ቁራጯን ስጋ ሲፈልግ ልክ እሷን ሲያነሳ መንጠቆ በዚህ ይገባና ይዞት ይመጣል። ትንሽ አሁን ኢየሱስ ክርስቶስ ፈራ፣ ጸለየ፣ ይቺ ጽዋ ከኔ ትለፍ ሲል ሰይጣን በፊት ፈርቶ ነበር፣ አምላክ ነው ብሎ ለካ ይሄ ሰው ነው ለካ ብሎ ቀረብ ሲል በመስቀሉ ቀጠቀጠው፣ ስጠረቀው ሰይጣን ለማቅረብ ነው። ሶስተኛ ደግሞ ኢየሱስ ክርስቶስ ባይፈራ እኛ እንደፈራ እንቀር ነበር። ታላቁ ሊቅ ቅዱስ ቄርሎስ ሲናገር ምን አለ? ሶበሰ ኢፈርሃ እግዚእነ እምይትአተተ ፍርሃት እምኔነ። ኢየሱስ ክርስቶስ ባይፈራ ኖሮ እንደፈራን እንቀር ነበር። እሱ ሲፈራ እኛ ምን ሆን ማለት ነው? ጀገን ማለት ነው። እሱ ሲራቆት እኛ ምን ሆነ? ለበስ። እሱ ሲሞት እኛ ሕይወት አገኘን። እሱ ሲቀበር እኛ ትንሣኤ አገኘን። እሱ ሐሞትና ኮምጣጤ ሲጠጣ እኛ ምን ጠጣን? የሕይወት ውሃ ጠጣን። እሱ እጆቹን እግሮቹን ሲቸነከር የበለስን ፍሬ በመቁረጥ ወደ በለሱ በመገስገስ ረክሶ ቆሽሾ የነበረው የአዳምና የሔዋን የሰው ልጅ እጅ በጠቅላላ ምን ሆነ? ተቀደሰ። ስለዚህ ይህን ነው ብለዋል ሊቃውንቱ። ወገኖቼ እንዲያው የተዋህዶ ምስጢር ትልቅ ነው። ብዙዎች ይሄ ምስጢር በተለይ በዚህ በአንደኛው፣ በሁለተኛው፣ በሶስተኛው፣ በአራተኛው መቶ ክፍለ ዘመን ብዙ መናፍቃንን እየጠለፈ የጣላቸው ይሄ ረቂቅ ቃል ነው። ሃይማኖታችን ምንድን ነው? ጮክ በሉ። ሃይማኖታችን ምንድን ነው? ኦርቶዶክስ ማለት ምን ማለት ነው? የቀና ቀጥ ያለ ጎዳና። ተዋህዶ ማለት ምንድን ነው? መዋሃድ፣ አንድ መሆን። ማንና ማን ተዋሃዱ? ማንና ማን ተዋሃዱ? ቃልና ስጋ። ከተዋሃዱ በኋላ ምን የሚል ስም ወጣ? ኢየሱስ ማለት ማንና ማን ተዋህደው ነው? ቃልና ስጋ። በወንጌል ላይ ጸለየ፣ ጾመ፣ ሰገደ ሲል ስትሰሙት አትደንግጡ። ታላቁ ሊቅ ዮሐንስ አፈወርቅ ኢየሱስ ጸለየ ሲባል ስትሰማ አትደንግጥ ወዳጄ፣ አንተን ሊያስተምርህ ነው እንድትጸልይ። እሱ መጸለይ ያስፈልገዋል? ያስፈልገዋል? አያስፈልገውም። ኢየሱስ ክርስቶስ ግን እኛ እንድንጸልይ ለማስተማር፣ እኛ እንድንጾም ለማስተማር 40 ቀን 40 ሌሊት ጾሟል አይደለ? እሱ ለጾመኞች ዋጋ ይከፍላል እንጂ እሱ ዋጋ በመጾሙ ዋጋ ያገኝ ጾሟል፣ ጸልየዋል አይደለ? እኛ ለእኛ ጸሎት ለማስተማር ፈርቷል፣ እኛ እንድንፈራ ለጠላቶቹ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ይቅር ባይ ግን ማን ነው? ራሱ ነው። በመስቀል ላይ በስተቀኝ የተሰቀለ ወንበዴ እባክህ ጌታዬ በመንግስት ስትመጣ አስበኝ ባለው ጊዜ ቆይ እስቲ አብን ጠይቄ እመልስልሃለሁ ነው ያለው። ምንድን ነው ያለው? ዛሬ ከኔ ጋራ በገነት ትሆናለህ። እሱ በያን ጊዜ ግን እሱ የት ነበር የነበረው? መስቀል ላይ ነበር የነበረው አይደል? በተዘዋዋሪ ምን ማለት ነው? እዛ አጠገብ የተሰቅዬ የምታየኝ እኔ ገነትን በመላእክት የምመሰገነው እኔ ነኝ። እዚህ መስቀል ላይ አግኝተኸኛል፣ ገነትም ስትገባ ታገኘኛለህ። ለመሆኑ ያ ወንበዴ ኢየሱስ ክርስቶስን በመንግስት ስትመጣ አስበኝ አለ። በመንግስት ስትመጣ አስበኝ ማለት መንግስት ከሆነ መንግስት ካለ ኢየሱስ ክርስቶስ ምንድን ነው ማለት ነው? ንጉስ ነው አይደል? ለመሆኑ።
የንጉስነት ምልክት አለው አለ። እስኪ እንደው እግዜር ያሳያችሁ ነው። በሚገርም እኮ እኛ እንደው አናጤነውም አናስተውለውም እንጂ በመንግስት ስትመጣ አስበኝ አለ። እንደ ፊት ለፊት መስቀል ላይ ስታዩት እኮ ራሱ ላይ የወርቅ ዘውድ የለም፣ የወርቅ በትር አልጨበጠ፣ የወርቅ ጫማ አላደረገ፣ የወርቅ ዝናር አልታጠቀ። የሚጠጣው ውድ መጠጥ ሳይሆን ሐሞትና ኮምጣጤ ነው የጠጣው። ነገስታቱ የወርቅ ካባ የሐር ካባ ይለብሳሉ። እሱ የለበሰው ጅራፍ ነው። ፊቱ ውድ ቅባት የተቀባ ሰው ምራቅ የተተፋበት በጥፊ የበለዘ ፊት ነው። በረሃብና በጥም የጠወለገ አካል ነው። አሁን ይህ ሽፍታ ምኑ አይቶ ነው ንጉሥ በመንግስት ስትመጣ አስበኝ አለው ብሎ ያጠያይቃል። ሊቃውንቱ ይህን ሲያብራሩ ምን አሉ? አንተ ስቁል ዲበ ዕፀ መስቀል ወአንተ ንቡር ዲበ ኪሩቤል። በመስቀል ላይ ከጎኑ ተሰቅሎ ያየዋል። እንደገና ቀና ብሎ ሲያይ ደግሞ በኪሩቤል ጀርባ ላይ በንጉስነቱ አይቶታል። ያንን ለማየት ዓይን ሊበራ ይገባል። ይሄ ዝም ብሎ ፊልም ባየንበት አይናችን አይታይም። የማምታታት ነው። ኳስ ባያችሁበት አይናችሁ ክርስቶስ ነው ያለው ብላችሁ አትሞኙ። እንኳን ደግ ሰው እንኳን አታዩ። ደግ ሰው እንኳን አይገኝም። ሰውየው አለ ይባላል። ሰዓታት ተቁሞ የኔ ቢጤ ድምፅ የለውም አሉና ንስ በኋላ እንኳን እሷ ንኢ ማለት ማለት ነው ነይ ማለት እና ሰውየው ኧረ በዚህ ድምፅ እንኳን እሷ ልትመጣ እኔ ራሱ ወጥቼ መሄድ ነው አለ ይባላል። አንዳንድ ጊዜ እንደው የውስጥ ዓይን ሲበራ በቅዳሴ ጊዜ ላይ ሀበነ እግዚኦ አዕይንተ አእምሮ ወትረቂያተ ይርአያ ወአእዛኒነኒ ቃለ ዘባሕቲትከ ይስምዓ። እባክህ ዓይን ስጠን፣ ጆሮ ስጠን። ምን አይነት ዓይን ነው? ምን አይነት ጆሮ ነው? ይህ እናንተ ግንባር ላይ ያለው ዓይን እኔ ላይ ቀፎ ምናምን እኮ አይደለም። ያኛው የነፍስ ዓይን ሲበራ፣ የልቦና ዓይን ሲበራ የተሰቀለውን ክርስቶስ ሳይሆን የነገሰውን ክርስቶስ አይቶታል ይህ ሰውዬ። እንደሱ ከጎኑ ሐሞትና ኮምጣጤ የሚጋተውን ሳይሆን ሕይወት የሚሰጠው ክርስቶስን አይቶታል። በኪሩቤል ላይ የነገሰውን ክርስቶስ አይቶታል። ለዚህ ነው በመንግስት ስትመጣ አስበኝ ያለ ይሄ ሰውዬ። የውስጥ ዓይን በስተግራ የተሰቀለውን ሰውዬ አይታችሁታል? በስተግራ የተሰቀለው ምንድን ነው ያለው? ኧረ እባክህ እንደኛ ሊሞት እያጣጣረ አንተ በመንግስት አስበኝ ትላለህ እንዴ? እውነት ልብ ካለው እሱ ድኖ እኛን አያድነንም ነበር? እልህ ገባ። ይገርማቸው። እልህ እንኳን ለሃይማኖት ለፖለቲካ አላዋጣም። ተረጋግቶ መወያየት ነው የሚያዋጣው ጌታዬ። ስለዚህ አቤቱ በመንግስት ስትመጣ አስበኝ ሲል ይሄ ሰውዬ በመስቀል ላይ ያለው ክርስቶስ የንጉስነት ምልክት አለው አለው የለውም? የትኛውን ክርስቶስ አይቶ ነው? ሰማያዊ ክርስቶስን አይቶ ነው። አባቶቻችን ቅዱሳን ሲበቁ ይባላል። ቅዱሳን ሲበቁ እንዲህ ቀና ሲሉ እናንተ ቀና ስትሉ ምንድን ነው የሚታያችሁ? የሰማይ ጣራው በየት አሳልፏችሁ ቀና ብሎ ወደ ምንድን ነው የሚታያችሁ? ጣራ ነው። ሰማይ ምን እየተከናወነ ደመና እንኳን አይታያችሁ። አባቶቻችን ቀና ብሎ የሚያዩት ግን ኢየሱስ ክርስቶስን በአብ ቀኝ ተቀምጦ በክብሩ ያዩታል። እንዲያውም እውነተኛ ክርስቲያን ሁለት ዓይን አለው ይባላል። አንዱ ቀራንዮ ላይ ክርስቶስን ከነቁስሉ ከነፍቅሩ ከነችንካሩ የሚያይ፣ ሁለተኛው ዓይን ደግሞ በሰማይ ከነክብሩ ከነጌትነቱ በዙፋኑ ላይ የሚያይ። ሁለቱም ካየ አንድ ክርስቲያን ዓይኑ በርቷል ማለት ነው። ይሄ ሲበራ ታዲያ ቁሳቁስ የሚያይበት ዓይኑ ይጠፋል ማለት ይሄኛው ዓይን ይጠፋና የውስጡ ይከፈታል ማለት ነው። ከዚያ በኋላ ገንዘብ አነሰኝ፣ መኪና አልገዛሁም፣ ቤት አልሰራሁም፣ ልጅ አልወለድኩም፣ ትዳር የለኝም ብሎ መበሳጨት ያቆምና ወደ ክርስቶስ መቼ ነው የሚሄደው? ይገርማል። እኔ አሁን አንዳንድ ጊዜ ሰው ወደ አሜሪካ ሲመጣ ቦሌ ላይ ሲሸኝ አይታችሁ እንደሆነ ብዙ እንባ ነው የሚፈሰው ቦሌ ላይ። እኔ አንዳንድ ጊዜ የሚሸኙ ሰዎች አሁን ምን እንደሚመስለኝ ታውቃላችሁ? ይህ ሰውዬ እንደው አሜሪካ ገብቶ የረሳ ይሆን ዶላር ይልክ ይሆን ነው እንጂ የሰው ናፍቆት አይመስለኝም። ምክንያቱም ውሸት ነው የማመጣው ሀብል ሰጥቶ ሸኝቶ በሰላም ግባ እንኳን ደስ ያለ ብሎ እየሸኘ የሚያለቅሰው እንደው ገብቶ ሊረሳ ይሆን እንዴት ነው ይሄ ነገር የሚል ነው የሚመስለው። እውነተኛ አይደለም። እንዴት ሰው ወደ አሜሪካ ሲል እየሳቀ እየፈነደቀ ሸልቆ ሲሸኝ እንዴት ወደ ክርስቶስ በመቃብር በኩል ያዙ ይልቀቁኝ እንዴት ይላል? ክርስትናው አልገባንም ማለት ነው። ክርስትና ወደፊት በትክክል ሲገባ እናታችን ስትሞት ምንድን ነው የምናደርገው? ለሰው እየደወልን ወንድሜ ደስ ብሎኛል፣ እናቴ ሙታልኛለች፣ ወደ ክርስቶስ ተሳፈረችልኝ። እናቶቻችን ልጆቻቸው ዲቪ ሲያገኙ እኮ ላይ ቡና ያስጠጡ እኮ በየመንደሩ እንደ ይገርምሻል። ልጅ በፊትም ጸሎተኛ ደግ ሰው ነበር፣ የሌለውን ደግ ነው የሚተረድላት። ድሮም ደግ ሰው ነበረች፣ ዲቪ ወጣላት። እንዴት ሰው ዲቪ ሲወጣለት እልል ብለን ወደ መቃብር ሲገባ እንዴት እናዝናለን? እንዴ መቃብር ማለት እኮ የመንግስተ ኤርፖርት ማለት ነው። ወደ ሰማይ እኮ እግዚአብሔር እኮ አስመጭና ላኪ ነው ይባላል። በእናታችን ማህፀን በኩል ወደ ምድር ያመጣናል፣ በጅቡቲ በኩል ወደ አዲስ አበባ መኪና እንደሚገባው ማለት ነው። በመቃብር በኩል ደግሞ ወደ የት ይልከናል? ወደ ሁለት ወደብ ነው ያለው እግዚአብሔር፣ የእናቶቻችን ማህፀንና መቃብር ማለት ነው። መቃብር ወደ ውጭ መላኪያ ነው፣ ማህፀን ደግሞ ማስገቢያ ነው ማለት ነው።
ስለዚህ የሁለቱም ወደቦች ባለቤት ማን ነው? እግዚአብሔር ነው። በሰው እጅ ያሉ ወደቦች አሉ። እግዚአብሔር ይክበር ይመስገን። እንደ ኤርትራ ሲገነጠል የሚቀር ወደብ አለ። የእናቶቻችን ማህፀን አለ ዛሬ ማለት ዛሬም ሰው ይመጣል፣ በመቃብርም ሰው ይሸኛል። እግዚአብሔር ይክበር ይመስገን። ስለዚህ ይህን ማመን ያስፈልጋል ለማለት ነው። ተገብቷችኋል? እንደ በከንቱ ነው የደከምኩት። ማርያም እስኪ ማርያም በሉ እስኪ። ጎሽ እቤት ታደምጡታላችሁ፣ ቀርታችሁታል። እባካችሁ በየእንትኑ ላይ አትጫኑ። መዝሙር አሁን ብዙዎቹ በየቦታው እንደው እንደዚህ ለትምህርት ያቀርብኛል ለዩቲዩብ ብለን ለሌላ ብለን አንድ ያስተማሩ ብዙዎቹ እየወሰዱ እየለጠፉ መታረም ያለ መስተካከል ያለበት ነው እዛ ለጥፎ በኋላ ነው የምናገኘው። እና ለራሳችሁ አዳምጡት። ቤታችሁ ቁጭ ብላችሁ ማታ ይሄን አዳምጡት። እንደው ዝም ብላችሁ የዝሙት ፊልም እያያችሁ እየተኛችሁ አልጋችሁ ላይ ስትሰቃዩ አትደሩ። ይህን እያያችሁ ስትተኙ ተረጋግታችሁ ታድራላችሁ። የጦርነት ፊልም እያያችሁ ተኝታችሁ ስትዋጉ ብታድሩ እኛ ተጠያቂ አይደለም። ይህን ስታዩ ግን እፎይ ብላችሁ ታድራላችሁ። አይናችሁም እስቲ ይረፍ፣ አይናችሁም እስቲ ነፃ ይውጣ እስቲ። እና ይሄ ነው እንግዲህ የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። ይችን የመሰለች ውብ ወርቅ ዕንቁ ሃይማኖት የሰጠን የአባቶቻችን ክብርና ምስጋና ይግባው። ሃይማኖታችን ምንድን ነው? ስትጠየቁ ምንድን ማለት ያለባችሁ? ኦርቶዶክስ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው? አንድነት፣ መዋሃድ። ማንና ማን ተዋሃዱ? ከተዋሃዱ በኋላ ማን ተባሉ? ወይም መድኃኔ ዓለም። ብዙ ስም ነው ያለው፣ ግን ኢየሱስ ክርስቶስ። መልአኩ ሲወለድ መልአኩ መጥቶ ዮሴፍን ሲወለድ ስሙን ማን በለው አለ? ኢየሱስ በለው። ከመወለዱ በፊት መለኮት ሰው እግዚአብሔር ሰው ከመሆኑ በፊት ኢየሱስ ተብሎ ይጠራል? አይጠራም። ከተዋሃደ በኋላ ከስጋ ጋር ከተዋሃደ በኋላ ምን ተብሎ ተጠራ? ኢየሱስ። ኢየሱስ ማለት ምን ማለት ነው? መድኃኒት። ስለ መድኃኒት ስንተነትን ሶስት ነጥቦች ተናግሬያለሁ። ምሳሌዎች ትዝ ይሏችኋል? ምን ምንድን ናቸው? አንደኛ የመጠቀሚያ ጊዜው ያልፋል አያልፍም? የዛሬ ስንት ሺህ ዓመት ተመረተ ይሄ መድኃኒት? የመጀመሪያ ጊዜ መድኃኒት የዋጡት እነማን ናቸው? መቼ? ዓርብ ሊሰቀል ሐሙስ ማታ እግራቸውን ካጠበ በፎጣ ከጠረገ ካዘጋጃቸው በኋላ ልክ ዛሬ እኛ ንስሐ ገብተን ተዘጋጅተን ስጋውን እንደምንበላ ደሙን እንደምንጠጣ ሁሉ ሐዋርያትን እግራቸውን አጥቦ አዘጋጅቶ ስጋውን አበላቸው፣ ደሙን አጠጣቸው። መቼ? ዓርብ ሊሰቀል ሐሙስ ማታ። ያን ጊዜ በሐዋርያት የተጀመረው ስጋ ወደሙ የክርስቶስ ስጋና ደም ዛሬ ምን ይሆናል? ዛሬ ይበላል፣ ዛሬ ይጠጣል። ለምን? የመጠቀሚያ ጊዜው ስለማያልፍ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ስለሆነ። ሁለተኛ እድሜ አይለየውም። የሕፃናት መድኃኒት ከወጣቶቹ ይለያል አይለይም? የአሮጊቶቹ የሽማግሎቹ ከወጣቶቹ ይለያል አይለይም? የሚሰጠን ፈረንጅ ሐኪም የሚሰጠን መድኃኒት እድሜያችንን ውስጣችንን መመዘኛ መለኪያ ያደረገ ነው። ለ40 ቀን ሕፃን፣ ለ2 ወር ለ10 ዓመት ሕፃንና ለሽማግሌ የሚሰጠው መድኃኒት አንድ አይነት አይደለም። ይሄኛው እውነተኛው መድኃኒት ኢየሱስ ክርስቶስ ግን ከ40 ቀን ሕፃን ከ80 ቀን ሕፃን ጀምሮ እስከ 100 ዓመት ሽማግሌ ድረስ ይበሉታል፣ ይጠጡታል። ሰው አይለይበትም ማለት ነው። ሶስተኛ ሀብታሞች የሚያገኟቸው ድሆች የማያገኟቸው መድኃኒቶች በዓለም ላይ ሞልተዋል። ይሄኛው መድኃኒት የኛ መድኃኒት የኛ ፈዋሽ የኛ ዳኝ የኛ ሕይወት ኢየሱስ ክርስቶስ ግን ሀብታሙ ድሃውም ዝነኛውም ሰው ተራውም ሰው የሀገሪቱ መሪ የሀገሪቱም የመጨረሻው ድሃ ለመቁረብ ቢመጡ ምን ይሆናል? እኩል ተሰልፈው ይበሉታል፣ ይጠጡታል። እድሜና ሰው አይለይበትም። ሀብታምና ድሃ አይለይበትም። ይህን መድኃኒት ለእኛ በነፃ የሰጠ ያለ ጊዜ ወሰን መጠቀሚያው የማያልፍበት አድርጎ የሰጠ የእድሜ ክልል የማዕረግ ልዩነት ሳያደርግ ሁሉ እንዲበላው ሁሉ እንዲጠጣው የፈቀደ ሕይወታችን፣ ብርሃናችን፣ ተስፋችን፣ አለኝታችን ከሞት ወደ ሕይወት ከመቃብር ወደ ትንሣኤ ከጨለማ ወደ ብርሃን ከተስፋ መቁረጥ ወደ ተትረፈረፈ ተስፋ ያመጣን የነበረው ያለው የትናንቱ የዛሬው የዘላለሙ ኢየሱስ ክርስቶስ ክብርና ምስጋና ይግባው። ኦርቶዶክሳዊ ተዋሕዶ ሃይማኖታችን ክርስቶስን ኢየሱስ ክርስቶስን እንደዚህ አድርጋ ትገልጠዋለች ማለት ነው። ብዙ ጊዜ በኦርቶዶክስ ቤተክርስቲያን አይሰበክም ኢየሱስ ብለው ደንቆሮ የሰማለት ያብዳል። አንዳንዱ ሰው ተኝቶ ሌሊት ሲሰራ አድሮ፣ ለምሳሌ አንድ ሰው ሌሊት የሚሰሩ ሰዎች አሁን እስከ ቀኑ 6 ሰዓት ሊተኙ ይችላሉ አይደል? ልክ ወደ እንደነቁ አይናቸውን እያሻሹ ነጋ እንዴ ነው የሚባለው? ነው የሚባለው። የነጋው መቼ ነው? የነጋው መቼ ነው? ከ6 ሰዓት ጠዋት ነው የነጋው። አሁን ያ እነሱ የነቁበት እንጂ የነጋበታል። አንዳንድ ጊዜ እነሱ ያመኑበትን ሰዓት እምነት የተጀመረበት የሚመስላቸው በብልጥ ቆዳ የተጠቀለሉ ጅላጅሎች አሉና ከእነሱ ይሰውረን፣ ልብ ይስጣቸው። እኔ በመድረክ ላይ ሌላውን ሃይማኖት መሳደብ ወንጀል፣ ሰው ተስፋ ሲቆርጥ ነው የሚሳደበው። አንዳንድ ጊዜ በሩጫ ሰውየው እየቀደመ ሲያስቸግር ማሊያውን ይዞ ሊያስቀር የሚታገል ሰው አለ። የሚሮጡትን ይሮጣል፣ ግን የምንቀድምበትን መንገድ ማዘጋጀት ነው ጀግንነት የሚባለው። ዙሮ ዙሮ በተቻለ መጠን ሃይማኖታችን ይችላል የጸናች የቀናች ከክርስቶስ ከሐዋርያት የተገኘች የተረጋገጠች እውነት ላይ የቆመች የቤተ ክርስቲያናችን ውሃ ልክና መሰረት መደምደሚያና ጉልላት ማን ነው? ኢየሱስ ክርስቶስ ነው። የመከረን ያስተማረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ትምህርታችን ተጠናቋል። ነገ ጠዋት ወደ ዲሲ እሄዳለሁኝ። እንግዲህ ጸልዩልን ምእመናን፣ አትርሱን፣ አስታውሱን፣ አስቡን። በእውነት ምእመናን እንደው የእኛን ስህተት እናንተ መቼም ታሙናላችሁ። በየመንደሩ መቼም ካህናቱን፣ መነኮሳቱን፣ ጳጳሳቱን ታማላችሁ አይደል? እኛም እናንተን እነሱም እናማለን ቁጭ ብለን መቼም። ግን እንደው ከማማት ይልቅ ምን ነበር መቅደም የነበረበት? ብትጸልዩልን። እንደው በእውነት መቼም ተሳፋሪ ለሹፌሩ የሚጸልየው እኮ ሹፌሩ ስለሚወደው እኮ አይደለም። እስኪ ንገሩ፣ ለማን ነው የሚጸልየው? አቤቱ ጌታዬ ወይ ብሎ ሹፌሩን እንደው እንቅልፍ ሳይወስደው እንደው በሰላም አድርሰን እኮ አይደለም፣ አድርሰው እኮ አይደለም የሚባለው አይደል? በሰላም አድርሰን ነው። ሹፌሩ አንቀላፍቶ መኪናው ቢገለበጥ ዜና ሲሰራ ምንድን ነው የሚባለው? ሹፌሩን ጨምሮ 50 ሰው ሞተ ነው የሚባለው። እኔ ባለፈው እየተናገርኩ ነው። አንዳንድ ጊዜ አውሮፕላን ላይ ደቆሴ ዝም ብዬ የፈሪ ሀሳብ አለ አይደል? እንደው ሹፌሩ ቢያንቀላፋ፣ ፓይለቱ ቢያንቀላፋ፣ ሰው እኮ አያንቀላፋም፣ ግን ቢያንቀላፋስ ድንገት የሚፈራ ሰው የሚያስበው ሀሳብ ማለት ነው። ምክንያቱም ፓይለቱ ካንቀላፋ አውሮፕላኑ አደጋ ላይ ነው። አውሮፕላኑ አደጋ ላይ ነው ማለት ደግሞ እኔም እዛ ውስጥ ነው ያለው። ስለዚህ ቤተክርስቲያናችሁን እንደው ለጳጳሳቱ፣ ለካህናቱ፣ ለመነኮሳቱ እንደው ለስንት ዓመት እኮ ተባላን አይደል? ተናከስ፣ ተሰዳደብ፣ ተቦጫጨቅ፣ በቃ እሱ አላዋጣም። እስኪ ደግሞ የሚያዋጣ አንዳንድ ሰው እኮ ንግድ ካላዋጣው መቀየር እኮ አለበት አይደል? እንደ ሁልጊዜ አንድ አይነት እየነገደ የሚከስር ከሆነ እስኪ ደግሞ ልሞክረው እኮ ይባላል። እኛው ተነቃቀን፣ ተተቻቸን፣ በቋንቋው፣ በፖለቲካው፣ በዘሩ ተባላን ተባላን፣ እሱ አላተረፈም። እስኪ ደግሞ ይህንን እንተውና ሌላ ደግሞ አማራጭ እንጠቀም ብሎ እኮ መንቃትም እኮ ልባምነት ነው አይደል? ስለዚህ እስኪ ጸልዩልን፣ እንደው አትከፋፈሉ። እናንተ እኮ ጎበዞች ናቸው። እንደው ዝም ብሎ ያለ ቦታው ፖለቲካው ፖለቲካ ኃጢአት ነው። እስኪ ነው።